ቁጥሩም የሰው ቁጥር ነው፣ 666 ነው። ጥበብ በዚያ ያለ ቅዱስ ዮሐንስ ይናገራልና ምንድን ነው እስቲ ስለዚህ 666?
በነገራችን ላይ በዚህ ዘመን ካሉ መናፍቃን የበለጠ በዚያን ዘመን የነበሩ አይሁድ ክርስቶስ አምላክ የሚሰብከው ስብከት የሚያስተምረው ትምህርት ይገባቸው ነበር፣ ያውቁት ነበር። መጽሐፉ የፍጻሜ ዘመን መጽሐፍ ነው። የፍጻሜ ዘመን እነሆ በዮሐንስ ራእይ በፍጻሜ ዘመን የሚመጣውን ነገር ያየ የተረዳ ስለ ክርስቶስ አመጣጥ ስለ ክርስቶስ ምጽአት የሚጠቀስ መጽሐፍ የሚተረጎም መጽሐፍ ነው።
ምን ይላል? እኛ ነገረ አበውን እንጂ ነገረ አብን አንቀበልም። ወይም ደግሞ ቤተ ክርስቲያን አንድ ቅዱስ በሆነች ነገር ቢስት ፍጹም ላለመሆኑ ማሳያ እንጂ ያ ቅዱስ ቅዱስ አይደለም ለማለት አትጠቀምበትም።
ከመቃብር ዓለም ሆና ትጸልያለች። ጸልይ ቆማ ሳለች ከነገደ ኤሳው የመጣ ሰው መጥቶ ይገናኛታል፣ ያለብሳታል ማለት ነው።
ልሰግድለትም በእግሩ ፊት ተደፋው ይላል ቅዱስ ዮሐንስ አቡቀለምሲስ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ክርስቶስ ምስክር ካላቸው ከወንድሞችም ጋር አብሬ ባሪያ ነኝ፣ ለእግዚአብሔርም ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ በማለት ይናገራል።
ሊቃውንቱ አንድ አይና ጎልማሳ ከወደ ምስራቅ መጥቶ ያነውራታል ይላል። ከዚያ እሷም ትዕቢተኛ ነችና መነወሯን እያወቀች በድንግልና አለመጽነሷን እያወቀች በድንግልና ጸነስኩኝ፣ በድንግልና ወለድኩኝ ትላለች። እሱም ይወለዳል።
ሰላም የተወደዳችሁ የቤተ አጌ ሚዲያ ቤተሰቦች እንደምን ከረማችሁ? ቤተ አጌ ፖድካስት በአዲስ እንግዳ በአዲስ ሀሳብ ወደ እናንተ አሁን መድረሱን ይቀጥላል። ለዛሬ ይዘንላችሁ የቀረብነው እንግዳችን መምህር ነቢዩ ኤልያስ ይሆናሉ። እንኳን ደህና መጡ።
እንኳን እንዳቆየኝ።
ለጥያቄዎቻችን ምላሽ ለመስጠት በአጭር ጊዜ ውስጥ ተስማምተው እዚህ ስቱዲዮ ድረስ ስለተገኙልን ከልብ አመሰግናለሁ። መልካም፣ እንግዲህ የምናነሳቸውን ሀሳቦች ከመጀመራችን በፊት ስለ እርስዎ አንዳንድ ነገሮች እናንሳና እስቲ ራስዎትን ለተመልካቾቻችን ቢያስተዋውቁልኝ።
እሺ፣ ቅድም እንደተናገርከው ከስሜ ስጀምር መምህር ነቢዩ ኤልያስ እባላለሁ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም 5 ኪሎ ማለት ነው። እዛ በስብከተ ወንጌል ነው የማገለግለው፣ አገልግሎት ቦታዬ ማለት ነው። እንግዲህ እነዚህ ናቸው።
የት ተወለዱ? ትምህርቶትስ? እነዚህን የመሳሰሉ ጥያቄዎች።
እሺ፣ የተወለድኩት አዲስ አበባ ነው የተወለድኩት። አዲስ አበባ መርካቶ ሰባተኛ የሚባል አካባቢ ነው የተወለድኩት። ያደግኩት ቤተል ነው። ተወልጄ ያደግኩበት የተማርኩበትን ቦታ ደብረ ራስ ቅዱስ ጊዮርጊስ ይባላል። ቤተል ደብረ ራስ ቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ እዛ ነው በ2009 ዓመተ ምህረት አካባቢ ነው በዲቁና ማገልገል የጀመርኩትኝ። ከዛ በኋላ እንግዲህ እዛው ደብረ ላይ ነው መጀመሪያ የንባብ ትምህርት፣ ዜማ ትምህርት የተማርኩትኝ፣ የቀን ዜማ ማለት ነው። ከዚያ በኋላ ቅዳሴ ለመማር እዛው አካባቢ ከኛ ከፍ ብሎ ጥቂት ምናልባት ቤተል የሚያውቀው ሰው ያውቀዋል። እዛ ቤተክርስቲያን ሊቀ ኅሩያን የኔታ ህልምነህ ከሚባለው መምህር ጋር ቅዳሴ ተምሬያለሁ ማለት ነው። መጀመሪያ ንባብ የተማርኩባቸው መምህር የኔታ ስብሐት ይባላሉ። ዛሬ ባጸደ ነፍስ የሉም። የሁላችንም መምህር መካሪ ነበሩ። ዛሬ እዚህ ደረጃ ለመድረሴ እና ብዙ ተማሪዎችም አሉ እነሆ ለእነሱም መሰረታችን ነበሩ። ምንም ሳይኖራቸው ነበር ያስተማሩን። መቃር ቤት ተቀምጠው ላለመዋሸት በደብር ራሱ ቅጥር አልነበራቸውም ቦታው ላይ በህመም እያሉ ነበር እኛን ያስተማሩን። እና ከዚያ በኋላ የኔታ ህልምነህ ጋር ቅዳሴ መማር ሞክሬያለሁ ማለት ነው። ከዚያ በመቀጠል እንግዲህ high school 9ኛ ክፍል ክሩዝ ነው የተማርኩት ብስራተ ገብርኤል አካባቢ። እዛ እንደገባው ወደ ቅኔ ቤት እኔና አንድ ጓደኛዬ ሀዋዝ ይባላል፣ ዲያቆን ሀዋዝ ይባላል። ሁለታችን ወደ ቅኔ ቤት ገባን። አየር ጤና ኪዳነ ምሕረት ትባላለች። ፈለገ ሚስጥር የኔታ ለዓለም ይባላሉ መምህራችን። እሳቸው ጋር ነው እንግዲህ ቅኔ ለመማር ገባን። ቅኔ እየተማርን ነው ያው ቤተሰቦቻችንም የኔ ቤተሰቦችም ያው አዲስ አበባ የሌሉት ማለት ነው። ብዙዎቹ ከሀገር ውጭ ያሉ፣ ከሀገር ውስጥ ደግሞ ያሉት፣ ወደ ክፍለ ሀገር አካባቢ ደግሞ ያሉት ብዙዎቹ መምህራን ስለሆኑ ያው መጽሐፍ እንድማር ጓደኞቼም የእነሱም ግፊት ነበረበት። እኔ እንኳን መጽሐፍ የመማር ሀሳብ አልነበረኝም። ከዛ መምህሬ ጭምር ወደ መጽሐፍ ቤት መግባት እንዳለብኝ ሲገፋፉኝ ታዕካ ነገሥት በዓታ ለማርያም ገዳም ታላቋ የሊቃውንት መፍለቂያ የሆነችው የአራቱ ጉባኤያት ምስክር እነሆ ደግሞ ድጓ አቋቋም የሚሰጥባት አዲስ አበባ ውስጥ ያለች እንቁ የሆነች ገዳም አለች። እንደውም ዛሬ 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 ላለመዋሸት ጥቂት የሆነ የመረሳት አደጋ የደረሰባት ይመስለኛል። እዛ ገባሁኝ። እዛ ሐዲስ ኪዳን መምህራችን መምህር ሀብተ ማርያም ይባላሉ። ከእሳቸው በፊት አባ ገብረ መድኅን የተባሉ አባት ናቸው። መጋቤ ሐዲስ አባ ገብረ መድኅን ዛሬ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ነው ያሉት። ከእሳቸው ባሕረ ሐሳብና ፍትሐ ነገሥት እየተመላለስን ደብረ ይባቤ ጠይቄያለሁኝ። ከዛ ኋላ ግን በቋሚነት እሳቸው እኔ መስከረም አካባቢ ገብቼ እሳቸው ጥር አካባቢ ያው በሀገራዊ ችግር አማካኝነት ከታዕካ ነገሥት በዓታ ለማርያም ገዳም ወደ ደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ተዘዋውረው ያገለግላሉ። ዛሬ ከእሳቸው ጀምሬ ከዛ የጨረስኩት ያው መምህር ሀብተ ማርያም ይባላሉ። እጅግ ትሁት፣ ደግ፣ ቅን የሆኑና በተለይ ደግሞ ትህትናቸው፣ ትርጓሜያቸው በእውነት ይዘንላቸው ባንወጣም ተማሪ መምህሩ ሲያህል ደስ ይል ነበር። ግን ያው መምህሮቻችን እነዚህ ይመስላሉ ማለት ነው። ከሞላ በጎደል እነዚህ ይመስላሉ። ዛሬም አንዳንድ ትምህርቶች ላይ እየተማርኩ ነው ያለሁት።
አዎ፣ መጽሐፍት ከእሳቸውን የተማሩት?
አዎ፣ መጽሐፍት አዲሳት የኔታ ሀብተ ማርያም ይባላሉ። መምህሬም የኔታ ለዓለም ፈለገ ምስጢር የኔታ ለዓለም የቅኔ መምህር ብቻ ሳይሆኑ የአዲስ ኪዳን መምህር ናቸው፣ የብሉይ ኪዳን መምህር ናቸው፣ ባሕረ ሐሳብ ተጠያቂ መምህር ናቸው። ቅኔ ያው ምኑ እነግርሃለሁ በጣም አዲስ አበባ ውስጥ አሉ ከሚባሉ መምህራን መካከል ለእኔ ቁጥር አንድ መምህሬ ናቸው። መምህሬ ጭምር ስለሆኑ ማለት ነው። አዲስ ኪዳንም እሳቸው ጋር ወንጌላቱን ለማሄድ ሞክሬ ያለሁኝ። ያው እሳቸው ጋር ወንጌላቱን ስንጀምር ነው ያው እንግዲህ ወደ ትምህርት ቤት ወደዚህ ወደ አዲስ ኪዳን ትምህርት እንድገባ የገፋፉኝ መምህሬ ናቸው ማለት ነው። ፈለገ ምስጢር የኔታ ለዓለም በዚሁ እንግዲህ እድሜያቸውን ያርዝምልን ዘንድ እንጸልያለን።
መልካም። አሜን አሜን። ብሉያት ሊቃውንት አልጀመሩም አሁን?
እሺ፣ ብሉያት ቅዱስ ጳውሎስ ሰዋስወ ብርሃን፣ ቅዱስ ጳውሎስ ታላቁ የትምህርት መዲና የሆነው ብዙዎች ሊቃነ ጳጳሳት ያፈራ ፓትርያርክ ጭምር ማለት ነው። ዛሬም ብዙ ሊቃውንትን የሚያፈራና ብዙ ተጠያቂ መምህራን ያሉበት ተማሪዎቹ ሳይቀሩ ብዙ ጉባኤ ሲያስተምሩ ኑረው ኑረው ኋላ ደግሞ እንግዲህ ከዚህ ነጠላ ላይ ካባ እንደደረብን በትምህርታቸው ላይ ትምህርት ለመደረብ አንዳንዶቹ የቅኔ መምህራን፣ አንዳንዶቹ የአቋቋም መምህራን፣ አንዳንዶቹ የድጓ መምህራን፣ ምስክር መምህራን ሳይቀሩ ማለት ነው እየመጡ የሚማሩበት ትምህርት ቤት ነው። እዛ እንግዲህ ብሉይ ኪዳን እየተማርኩ ነው ያለሁትኝ። እንግዲህ አሁን መስከረም ሲመጣ አራተኛ ዓመት ይሆናል ማለት ነው። እንግዲህ መምህሮቻችን ሶስት ናቸው። እኔታ ገብረ ማርያም፣ እኔታ ጸጋዬ፣ እኔታ ጸጋዬ ሁለት ናቸው። እንግዲህ የኔታ ጸጋዬ ደግሞ አንደኛው ያው የኔታ ገብረ ማርያም ረጅም ጊዜ ብዙ ጳጳሳትን ያፈሩ መምህር ናቸው። የኔታ ጸጋዬ ደግሞ ሁለተኛው የኔታ ጸጋዬ ደግሞ እንደሚታወቀው ዛሬ ይሄ ዘመኑ የኦዲዮ ዘመን ስለሆነ ዘመኑ የኦንላይን ዘመን አይደለ? በዛ ላይ ሙሉ ለሙሉ ብሉይ ኪዳኑንም ሐዲስ ኪዳኑንም ሊቃውንቱንም መነኮሳቱንም አራቱ ጉባኤያትን በ record ያስቀመጡ መምህር ናቸው።
በድምፅ የተለቀቀ እርሳቸው
የተለቀቁት እሳቸው ናቸው የሚባሉት ናቸው ማለት ነው። የኔታ ገብረ ማርያም ደግሞ ረጅም ዘመን ያስተማሩ ናቸው። ሶስተኛ መምህራቸው ደግሞ የኔታ ጸጋዬ ይባላሉ። እሳቸውም በግቢው ያስተምራሉ። ኮርስም እኛ ደግሞ ብሉይ ኪዳን ደግሞ የብሉይ ኪዳን ተርጓሚ መምህራችን ናቸው ማለት ነው።
መልካም። ግን አሁን ጥያቄ ማነሳው እዚህ ጋር እድሜዎትም ከኛ እንትን ያለ አይደለም። እንደውም በአጋጣሚ ለእርስዎ ባለፈው ዕለት መልእክት እያስቀመጥኩ በነበረበት ጊዜ በአንድ ጓደኛ ታያለች፣ ስታይ እርሶን profile አየች። እንዴ ነብዩ ኤልያስ አለች። ያው እንደውም መምህርነቱን አታውቅም እና አብረን ነው high school የተማርነው እንደዚህ አለች። ከኔ ጋር ዩኒቨርሲቲ አብረን የተማርነው እና እንደዚህ በአጭር ጊዜ ውስጥ እንደዚህ አይነት ሁኔታ አሁን የኔታ ነቃ ጥበብን አቅርበን እዚህ ከተነጋገረን በኋላ እሳቸውን የተማሩበትን መስመር አወሩ። የተማሩበትን መስመር ሲናገሩ comment ላይ ሄጄ ትላንትና እያየው ነበር እና አንድ ሰው ከተማ ለተቀመጠ ልጅ ይሄ ጭንቅ ነው። እርሱ የተማሩበት ሁኔታ እንግዲህ ብዙ ትምህርቶችን ዘልቀው ነው ዲቁና የተቀበሉት።
ዛሬ የውዳሴ ማርያም እንኳን ሳያጠናቀቅ ዲቁና የሚቀበላልና ይሄ ልክ አይደለም ብለው ሲናገሩ፣ አይ ከተማ ላለ ልጅማ ይሄ የማይሆን ነገር ነው፣ እንዴት ይሆናል? በዓለማዊም ትምህርት በመንፈሳዊም ትምህርት እየተማርን ይሄ ነገር ሊከብደን ይችላል ብሎ comment ጻፈና በእርግጥ እሳቸውም የ engineering ምሩቅ ናቸው። ይህንንም አላስተዋለም። ግን ከእርሳቸው በተሻለ እንግዲህ አዲስ አበባ አድገው እዚህ ባሉበት ሁኔታ እዚህ ትምህርት ላይ መግፋት የቻሉበት ሁኔታ እንዴት ነው?
እውነት ነው። ግን ከመጀመሪያው ጥያቄ ስነሳ 1994 ነው የተወለድኩትኝ። High school ያው እንደነገረች ብዙ ጓደኞች ተማሪዎች አብረን ብዙ ትምህርት ቤት አሳልፈናል። ብዙ ህይወት ማለት ነው። እና እንግዲህ በአዲስ አበባ ላይ ላለማዋሸት አዲስ አበባ የትምህርት ማዕከል ነው። እኔ እንደማስበው ርዕሰ ሊቃውንት አባ ገብረ ኪዳን በአንድ ወቅት አንድ ቃል ብለው ነበርና ምላሉ ሁለት አይነት የያዝኩት ቃል አለ። የመጀመሪያ ስለ ትምህርት ስናነሳ ሰው የትምህርት ዝሙት ሊይዘው አይገባም። ለምን ሰውን ቅኔ ሲማር፣ ቅኔ የተማረ የሆነ ሰው ቅኔ ሲመራው ሲሰማ ቅኔ ትምህርቱን አቋርጦ ወደ አቋቋም ትምህርት ለመግባት ልቡ ይሸፍትበታል። አቋቋም ቤት ከገባ በኋላ ደግሞ አቋቋም ለመማር ዜማውን ሲያስቃኝ፣ ዜማ ጠለቅ አድርጎ ካልተማረ ዜማ ሲያስቃኝ ወይም ዜማውን ሲጠይቅ ከመምህሩ ዘንድ መጀመሪያ በዜማው ልክ ስለሚሄድ ማለት ነው አቋቋሙ ድጓ የመማር ሀሳብ ሊመጣበት ይችላል። እነሆ ደግሞ ወደ ድጓው ከገባ በኋላ ደግሞ ቅዱስ ያሬድ ላለመዋሸት ያው ድጓው ሙሉ ለሙሉ ከመጽሐፍ ቅዱስ የወጣ ነው ቃሉ መጽሐፍ ቅዱስ ነው ቃሉ ጠቅላላ ደረቅ ራሱ ነው ማለት ነው። እና ያንን ሲያስብ ደግሞ መጽሐፍ ለመማር ያስባል። አዲስ ኪዳን ላይ ብሉይ ኪዳን ይጠቅሳል፣ ብሉይ ኪዳን ላይ ሊቁን ይጠቅሳል። ሊቁ ላይ ደግሞ ሊቃውንቶቹን መነኮሳትን ደግሞ ሲያይ ደግሞ መጽሐፍ መነኮሳት ሊያምረው ይችላል። ስለዚህ አንዱን ሳይማር ከዛ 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 እየሄደ ይሄዳል ማለት ነው። እና የሆነ ሰዓት ላይ ራሱን በሚገመግምበት ሰዓት ላይ ምንም ሳይማር ግን ሁሉም ልክፍ ልክፍ አድርጎ ትቷቸው ይሆናል። ስለዚህ ምን አይነት ምክር ነበር እሳቸው የትምህርት ዝሙት ሰው እንዳይዘው ምክር ሰጥተው ነበርና ይሄ መጀመሪያ የህይወት የመርህ ሆኖ አገልግሎኛል ብዬ አስባለሁ። ሁለተኛ ደግሞ ያሳደገችኝ ወይዘሮ ገባነሽ ታከለ ባላለች አያቴ ነች። እና ከእናትና ከአባቴ ጋር አላደግኩም እኔ ያሳደገችኝ ወይዘሮ ገባነሽ ታከለ ትባላለች። እና የቤተ ክህነት ትምህርት በደንብ የተማረች ነች። አያቴ ያው በንግግር አያቴ ልል እችላለሁ፣ የዘር ሐረግ አቋጥር ግን ያው እናቴ ማለት ነች፣ እናቴ ነች። እናቴ በህይወት አለች ዛሬም ማለት ነው። ግን አያቴ ዛሬ በህይወተ ስጋ የለችም። እንደው እዚህ ደረጃ ላይ ብታይ ደስ ይለኝ ነበረ። 2007 ላይ ነው ያረፈችው። እና የእሷ ምክር ነበረበት ቤተክርስቲያን እንዲሄድ ቤተክርስቲያን እንድማር፣ የአብነት ትምህርት እሷም የተማረች ስለሆነ እኔም የአብነት ትምህርት እንድማር እና የዘመኑን ሁኔታ እያየች እንደው ይሄ ልጅ ወደ ክፍለ ሀገር ድረስ ለመላክ ተሞክሮ ነበርና አይ እዛው ይማር የሚል ሀሳብ ተነስቶ ነው እንጂ ክፍለ ሀገር ድረስ ገዳም ድረስ ሄዶ እኔን ልኮ ለማስተማር ሞክራ ነበር። እና ያው መምህራኖችም ጥሩ ጥሩ መምህራኖች ስላገኘሁ ነው። ሁለተኛው ይሄ ነው። ሶስተኛው የመጨረሻው እንግዲህ አዲስ አበባ ላይ ሆኖ ሰው እንዴት ሊማር ይችላል የሚለውን የኔታ አለቃ ጥበብም እየተናገሩ እንደነበሩት የኔታ አለቃ ጥበብም ያው አዲስ አበባ ነው፣ ምስካየ ኅዙናን ነው የተማሩት እና ብዙ ሊቃውንት ይወጣሉ አዲስ አበባ ላይ ለመማር መምህራኖች አሉ በየቦታው በየደብሩ።
የተማሩት።
አሁን ክፍለ ሀገር ላይ ብንሄድ ለአገልግሎትም ለቤተሰብ ጥየቃም ስለምንሄድ ክፍለ ሀገሩን እናውቀዋለን። ከአንድ ቦታ ላይ ቢበዛ የሁለት ጉባኤ መምህር ቢቀመጥ ነው፣ የአቋቋም ወይም የድጓ። የመጽሐፍ እንደውም rare ነው፣ ብዙ የለም የመጽሐፍ መምህር ከስንት አንድ ጊዜ ነው። እና የድጓ ወይም የአቋቋም ወይም የዝማሬና የድጓ ወይም የአቋቋም ብቻ ወይም የቅኔ ብቻ ነው የሚቀመጠው። እና ያ አንዱ መምህር ነው በአካባቢው ያለውን ጠቅላላ ልጅ ሰብስበው ለማስተማር የሞከሩ። እንዲህ እንደሆነ አዲስ አበባ ግን ከአንድ ደብር ላይ double double መምህራን ነው ያሉት። ሁለት የአቋቋም መምህራን፣ ሶስት የአቋቋም መምህራን፣ አራት የድጓ መምህራን፣ በቃ በየቦታው ማለት ነው። እነዚያ መምህራኖች ጠይቀው ብዙዎቹ ሲጠየቁ ላለመዋሸት ለማስተማር ፈቃደኛ ናቸው። ግን አዲስ አበባ ላይ ላለመዋሸት መምህራን ከቀጠሩ በኋላ መምህራን በመምህራን ክብር የመያዝ ችሎታ የለም። ብዙ ጊዜ የአብነት መምህራን በተለይ የአብነት መምህራን ችላ የማለት ነገር አለ። እንደውም አሁን አሁን ላለመዋሸት ትንሣኤ እያገኘ ይመስለኛል የአብነት መምህራኑና የአብነት መምህራኑ ችላ ማለት የድሮ ትምህርት አስበው እንደዛ እንደዛ ማድረግ ሀሳብ አለና ሰው አይማርም።
ስነ ስርዓትና ውዳሴ ማርያም ሲማር አንቀጸ ብርሃን ትቶ ይማራል። ዳዊት ሲማር ነው ጥቂት ጥቂት ንጉሱ እንደተማረ ሄዶ ዲቁና ይቀበላል። እና ያው እንግዲህ ዲቁና የሚሰጡትን አባቶቻችን ይሄንን ለክተው ይሄንን አይተው ይሄን አመዛዝነው ቢሰጡ መልካም ነው። ግን በአዲስ አበባ ላይ መማር ይቻላል። መምህራኖች ከቦታው ላይ ያሉት በጣም ጥቂት መምህራን ከተባለ ከቦታው ላይ ስድስት ሰባት መምህር አለ። በመምህር ደረጃ የአብነት መምህራን እና ስለዚህ ተማሪዎች ለመማር ካሰቡ መምህራን ደግሞ ላለመዋሸት እውቀታቸውን አይሸሽጉም። እንደው የእንጀራ ጉዳይ ሆኖባቸው አዲስ አበባ መጥተው ነው እንጂ ብዙዎቹ ወንበር ተክለው ያስተማሩ፣ ወንበር ለመትከል ረጅም ዘመን ጠይቀው ከ10ና ከ15 ዓመት በላይ ጠይቀው የተማሩ ናቸው። ስለዚህ እውቀታቸውን የሚካፈላቸው ሰው ነው የሚፈልጉት ማለት ነው።
መልካም፣ እንግዲህ እንደሰማችሁት ውድ ተመልካቾቻችን የሐዲሳት መምህር ናቸው። የብሉያት ደግሞ ደቀ መዝሙር። 5 ዓመት ነው ብሉያት።
እንግዲህ ሰዋስወ ብርሃን ቅዱስ ጳውሎስ የ6 ዓመት ነው።
6 ዓመት። አዎ፣ እንግዲህ almost ወደ መመረቁ ደርሰዋል እና መጋቢ ሐዲስ ናቸው። መምህር ብለህ ጥራኝ በማለት ትእዛዝ ሰጥተውኝ ነው መምህር እያልኩ ከዚህ በኋላ ጥያቄ ለማንሳት እሞክራለሁ። እሺ፣ የመጀመሪያ ጥያቄ የማደርገው እንግዲህ ቅዱስ ጴጥሮስ ሰዎች የሰው ልጅ ማን ይሉታል ብሎ ጌታ በጠየቀ ጊዜ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በመሰከረ ጊዜ ቅዱስ ጴጥሮስ ስጋዊ ደማዊ እውቀት አልገለጸልህም፣ የሰማይ ያለ አባት የገለጸልህ ብፁዕ ነህ ብሎ ጌታ ኢየሱስ ክርስቶስ አመስግኖታል። ግን ቅዱስ ጴጥሮስ ይህን ጥያቄ ከመጠየቁ በፊት አንድ ሰው ይህን ቃል ተናግሮት እናገኛለን መጽሐፍ ቅዱስ ላይ፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ ናትናኤልም መልሶ ይላል፣ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው ይላልና እንግዲህ አንተ የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ የምትለው ቃል የእግዚአብሔር ልጅ ነህ ብሎ ናትናኤል መስክሮ ግን እንደ ጴጥሮስ ብፁዕ ያልተሰኘበት ምክንያቱ ምንድን ነው? የጴጥሮስ ብፁዕ ብሎ የመሰከረበት አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ ሲመሰክር ብፁዕ ያሰኘው ምክንያቱ ምንድን ነው የሚል ይሆናል የመጀመሪያ ሀሳቤ።
መልካም፣ ያው እንግዲህ ጥያቄው በጥቅሉ ጴጥሮስ በኋላ መልሶ ናትናኤል ቀድሞ መልሶ ብፅዕና ለጴጥሮስ ሲሰጥ እንዴት ለናትናኤል ሳይሰጠው ቀረ ነው መሰለኝ። እንግዲህ ናትናኤል በነገራችን ላይ ምሁረ ኦሪት ነው። ምሁረ ኦሪት ነው። አስቀድሞ ሊቃውንቱ መሳሳብ ሆነ ብለው ይተረጉሙታል የሐዲስ ኪዳን መተርጉማን እና ጌታ እንድርያስና ጴጥሮስን ዮሐንስና ያዕቆብን አገኛቸው እና ኑ ትሉኒ፣ ኑ ተከተሉኝ አላቸው። እነ ቅዱስ ዮሐንስ አስቀድሞ የቅዱስ ዮሐንስ መጥምቅ ደቀ መዛሙርት ነበሩ። ከዛ ተከትለው ታይተዋል፣ ሰምተዋል ቃሉን። ከዚያ በኋላ እንግዲህ እንድርያስ ሂዶ ለፊልጶስ ነግረዋል። እነሆ ክርስቶስን አገኘ ነው ብሎ። ከዛ በኋላ ፊልጶስ እነ ክርስቶስን ካየው በኋላ ሄዶ ናትናኤል አገኘውና ናትናኤል እንግዲህ በጓደኛ ደንብ መልካም ነገር ሲገኝ ለጓደኛ እና ፊልጶስ አገኘውና ናትናኤል ይገርምሃል፣ ነቢያት የመሰከሩለት፣ እነ ሙሴ የተናገሩለት፣ ነቢይ ያነሥእ ለክሙ እምአኀዊክሙ የተባለ፣ እነ ኢሳያስ ትንቢት የተናገሩለት እንግዲህ እኮ አገኘ ነው፣ ማስያስ የተባለውን ጌታ አገኘ ነው እና ያገኘበት ቦታ ተናገረ።
ለጓደኛ ይነገራል።
ከናዝሬት ነው። ምሁረ ኦሪት ነው። ናዝሬት ይገርማቸዋል። ከወንጌል ላይ ናዝሬት የምትባለዋ ስም ተጽፋ የምናገኛት ልክ በሐዲስ ኪዳን፣ በብሉይ ኪዳን ጭራሽ እኔ እስከማውቀው ድረስ፣ እንግዲህ መምህራን ደግሞ ካበላሽ ያርሙታል እንጂ እኔ እስከማውቀው ድረስ ናዝሬት በብሉይ ኪዳን ስሟ አልተጠቀሰም። በሐዲስ ኪዳን ግን ክርስቶስ ሲገለጥ ራሱ ለነ ቅዱስ ጳውሎስ የናዝሬቱ ኢየሱስ
የስሙ ቅጥያ ሆናለች።
የስሙ ቅጥያ ሆናለች። የወንበዴ ሀገር ነች ሀገሪቱ፣ የሌቦች ሀገር ነች። ስለዚህ ይጠሏት ነበር፣ ይጠሏት ነበር። እንደምታውቁት አይሁድ በጣም ጸያፎች ናቸው። በጣም ሰውን ይጸየፋሉ፣ ጽዩፋን ናቸው። ስለዚህ ይህንን ስለሚያውቅ እንደው በጎ ሰው ለመሆኑ ከናዝሬት ይወጣ ዘንድ ይቻላልን ብሎ ጠየቀ። ከዚያ በኋላ ፊልጶስ ከዚያ ላይ ማስረዳት አይችልም። ምሁረ ኦሪት ነው ናትናኤል፣ የሰውዬ ያልተማረ ነው። ስለዚህ ምን አለው? ና ትርአይ አለው። ናና እይ፣ ናና ያለው። ዛሬም ቤተክርስቲያን እንግዲህ ብዙ ነገሮች ስታስረዳ በውጭ ሆነ የሚያሟትን ኑና እዩ
ኑና እዩ
ናና ያለው መጣ። ወጣ ገና ሲያው ጌታ ዘአልቦ ጽልሑት ውስተ ልቡ፣ በልቡ ቂም በቀል ክዳት ሽንገላ የሌለበት በአማን እስራኤላዊ ብሎ ጌታ አመሰግነው ያውቃልና ብለው። ከዚያ ናትናኤል በአይቴ ተአምረኒ ማለት ጀመረ። የት ታውቀኛለህ እና ታመሰግነኛለህ አለው። ከዛ ኋላ እምቅድመ ይጼውዐከ ፊልጶስ ታሕተ ዕፀ በለስ ርኢኩከ አለው። ፊልጶስ ሳይጠራ በፊት ከበለስ ስር ሆኜ አየሁህ ይላል። ሊቃውንት ሲተረጉሙ ምሁረ ኦሪት ነውና ከበለስ ዛፍ ስር ሆኖ የተነገረው ትንቢት ተፈጸመ፣ የደረሰው ሱባኤ የተቆጠረው ሱባኤ ደረሰ፣ እነሆ መሲሁ ቀረን እያለ ያስብ ያሰላስል ነበረ። ስለዚህ ይሄ አለመቅረቱን ክርስቶስ ሰው መሆኑን እነሆ ተገለጠና ነገረው። አስቀድሞ ይሄንን ፊልጶስ ነው የነገረው። ቁጥር 46 ላይ ማስያስን አግኝተነዋል ብሏል። ኋላ እውነት እንደሆነ ከፊልጶስ የሰማው ቃል እንደሆነ አውቆ ነው የፊልጶስን ቃል ቃል አድርጎ እነሆ አንተ ብፁዕ የኢየሱስ ክርስቶስን ወልደ እግዚአብሔርነት የተናገረው ማለት ነው። ስለዚህ ነው።
ስለዚህ የፊልጶስ መሲን አገኘ ነው የሚለውን ቃል አብነት አድርጎ መሲን አገኘ ነው ስላለው መሲህ ደግሞ የእግዚአብሔር ልጅ ስለሆነ ያንን ደገመ ማለት ነው።
መሲህን
መልካም መልካም። እሺ እግዚአብሔር ይስጥልን። ሌላው ሀሳብ ጌታ ኢየሱስ ክርስቶስ በወንጌል ሲናገር ኢየሱስ መልሶ እንዲህ አላቸው። እንግዲህ ውድ ተመልካቾቻችን የዛሬው ቆይታችንን ለየት የሚያደርገው የዮሐንስ ወንጌልና ዮሐንስ ራእይ ከአምስቱ አቡቀለምሲስ ከተባለ ከዮሐንስ መጽሐፍት ከአምስቱ ሁለቱ ላይ ብቻ በማተኮር ጥያቄዎቹን በዚያ ዙሪያ ነው የምናንሸራሽራቸው የሚሆነው። ነገር ግን እስቲ ጥያቄ ሀሳቦቹ ላይ ከመግባቴ በፊት መጀመሪያ ነበር እንደውም ማንሳት የነበረብኝ ሰውም እንዲረዳ ዮሐንስ ወንጌል ላይ የተወሰኑ ሀሳቦችን ስለምናነሳ ስለ መጽሐፉ የተወሰነ ነገር።
መልካም። እንግዲህ አስቀድሞ ጸሐፊ የሚያነብሰው የጸሐፊውን ማንነት ይወቅ ይረዳ፣ ከዚያ በኋላ ስለ መጽሐፉ ይናገር ይላል። ስለምን ቢሉ የጸሐፊው ደግነት ከታወቀ የመጽሐፉ ደግነት ይታወቃልና ይላሉ። እና ቅዱስ ዮሐንስ አፈወርቅ ነው የሚናገረው። እንግዲህ ቅዱስ ዮሐንስ ወንጌላዊ ማለት ለክርስቶስ ቅርብ የነበረ ደቀ መዝሙር፣ እነሆ እስከ ዕፀ መስቀሉ ድረስ የተከተለ፣ በቤተ ክርስቲያን እነ ቅዱስ ያሬድ በእውነት በብዙ አይነት ስም የሚጠሩት ነባቤ መለኮት የተባለ ራእያትን ያየ፣ በኋላ እንደምናየው አቡቀለምሲስ የተባለ ወልደ ነጎድጓድ ከወንድሙ ጋር የተሰኘ ለክርስቶስ ልዩ ፍቅር የነበረው ዝምተኛ ሐዋርያ ጭምር ነው። ዝምተኛ ሐዋርያ ጭምር ነው እና ምስጢር ተከቶለታል፣ ምስጢር ተነግሮለታል። አባቶቻችን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአንደበት መነገሩ በልብ መታሰቡ ከፍ ከፍ ይበልና ወንጌልን ባጻፈበት ወቅት ሁለቱን ከአርድእት ሁለቱን ከሐዋርያት አድርጎ ጽፏል። ወደዚህ ሀተታ ሳንገባ ሶስቱ ወንጌላት የቅዱስ ማቴዎስ ወንጌል፣ የቅዱስ ማርቆስ ወንጌል፣ የቅዱስ ሉቃስ ወንጌል የክርስቶስን ምድራዊ ማንነት፣ ሰው መሆኑን፣ ስጋ መልበሱን፣ የእጁን ተአምራት፣ የቃሉን ትምህርት ጽፈውልናል። እነሆ ቅዱስ ዮሐንስ ደግሞ ይሄ ሳይቀርበት የቃሉ ትምህርት ሳይቀር የእጁ ታምራት ሳይቀርበት ደግሞ በዚያ ላይ በራስ ላይ ዳረጎት እንዲሉ ነገረ መለኮቱን አንድነት ሶስትነትን በምልአት በጎላ በተረዳ የጻፈ ወንጌላዊ ነው። በንስር ይመሰላል። የሶስቱ ምሳሌዎችን ለዛሬ ስለማንሻቸው ቅዱስ ዮሐንስ እናነሳ። እንግዲህ ቅዱስ ዮሐንስ በንስር ይመሰላል። ንስር ከሰማይ ሆኖ እጅግ በከፍታ እየበረረ ከምድር ጥቂቷ ስጋ አትታጣውም እና መጥቶ ያነሳታል ያችን። እንደውም ይሄንን ሊያጠይቅ ሲልክ ባሮክ ወደ ኤርምያስ መልእክት ሲል ኦ ንስር ዘእሙር በብርሃነ አዕይንቲከ ኢትበል ለፌ ወለፌ፣ አንተ ከሰማይ የምታይ ነጥቀህ አጥርተህ የምታይ ንስር ሆይ ወደ ግራ ወደ ቀኝ ሳትሄድ ወደ ባቢሎን ሂድ ብሎ ቀጥታ ይዞ ወደ ፋርስ ባቢሎን ኤርምያስ ካለበት ቦታ መልእክቱን ልኮለት ነበርና ከሰማይ ነጥቆ እየበረረ ከጥቂት ደግሞ በጣም ጥቂት ያለችው ነገር ደግሞ የማየት ችሎታ አለው። እነሆ ቅዱስ ዮሐንስ ወልደ ነጎድጓድ፣ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ፍቁረ እግዚእ፣ አቡቀለምሲስ እኒህ ሁላ የኢየሱስ ስሞች ናቸው። ብዙ ስሞች አሉት እና እሱ አስቀድሞ ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ እያለ ነገረ መለኮትን ለመጻፍ ከተነሳ በኋላ ደግሞ ወቦቱ ኩሉ ኮነ ብሎ ደምድሞ ከዛ ደግሞ ስጋዌውን ደግሞ ይጽፋል እያቀላቀለ እነሆ ስለ አብ ስለ ወልድ ስለ መንፈስ ቅዱስ በጎላ በተረዳ ዛሬም ድረስ መናፍቃን ልባቸውን በእውነት ልቡን በድንጋይ የተመታ ሰው ቀስቀስ ማለት እንዳይችል ሊቃውንት ብዙ መናፍቃን የተረቱት በቅዱስ ዮሐንስ ወንጌላዊ ትምህርት ነው። እነ አርዮስም እነ ንስጥሮስም እነዚህ የመሳሰሉትም ከሌሎች ወንጌላት ጭምር ማስረጃ ከነ ቅዱስ ጳውሎስም ቢኖር ነገር ግን በዋናነት እነሱን ነገር እያከሸፉበት የመናፍቃንን ትምህርት ባዶ ያስቀሩበት ወንጌል ቢሆን ቅዱስ ዮሐንስ ነው። የቅዱስ ዮሐንስ ወንጌል ነው። ምዕራፉ 21 ነው እና የቅዱስ ዮሐንስ ወንጌል ለትምህርት ብቻ ሳይሆን ለጸሎትም የሚያገለግል ነው። እነሆ በተለይ ደግሞ ወጣቶች በወጣትነት ደረጃ ያሉ ይህንን ቢደግሙት ይላሉ አባቶቻችን፣ በእውነት ከሱ ፍትወት ስጋዊ ይርቆለታልና ከእነሱ ፍትወት ስጋዊ ይርቅላቸዋል። የቅዱስ ዮሐንስ ወንጌል ከሚነበብበት ቦታ እነሆ የክብር ምንጣፍ የክብር ድባብ ይደበባል፣ የክብር ምንጣፍ ይነጠፋል። ጌታ ቅዱስ ዮሐንስ ወንጌላዊ ይገኝበታል። ምስጢር መተርጎም የሚፈልግ ሰው ከቅዱስ ዮሐንስ የበለጠ ምስጢር የሚያውቅ የለምና ወደ ቅዱስ ዮሐንስ ነው ጎራ የሚለው። እነ ነባቤ መለኮት ቅዱስ ጎርጎርዮስ እመቤታችን እጅግ አብዝቶ ሲለምናት አንተ ነህና ነገረ መለኮትን የጻፈው ሂደህ አስረዳው ብላ የላከችለት ሐዋርያ እሱ ነው። ለብዙዎች ድህነት የሚሰጥ ነው። በእውነቱ ቸር ነው፣ አማላጅ ነው። በተለይ ደግሞ በወጣትነት ዘመን ላሉ ላለመዋሸት ቅዱስ ዮሐንስ ወልደ ነጎድጓድ ዕለት ዕለት ወንጌሉን እና መልኩን ለሚደግሙ ደግሞ ምስጢር የሚገልጽ ነው። ኃይል ፍትወትን የሚያርቅ ነው ማለት ነው። ቅዱስ ዮሐንስ ምዕራፉ 21 ነው። ሶስት ሶስት አድርገው ለ7 ቀን ይደገማል ማለት ነው። 3 ሲባዛ 7 21 ስለሚሆን እነሆ እንዲህ አድርገው ቢደግሙት ጸሎት ሁላ ነው። ምስጢሩ ሰፋ ያለ መጽሐፍ ነው ማለት ነው። ከአራቱ ወንጌላት አንዱ ነው።
መልካም። ስለ መጽሐፉ ይህንን ካሉ እንግዲህ ከመጽሐፉ ሀሳቦች ላንሳና የዮሐንስ ወንጌል ምዕራፍ 5 ቁጥር 1 ላይ ያለው ኃይለ ቃል ስለዚህ ኢየሱስ መለሰ እንዲህም አላቸው ይላል። እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና በማለት ያስቀምጣልና አብ ሲያደርግ ያየውን እንጂ ከራሱ ወልድ ምንም ማድረግ አይችልም ሲል የዚህ ኃይለ ቃል ትርጓሜው ምንድን ነው?
እንግዲህ ይሄ ብዙ ሰዎች በተለይ ደግሞ ከክርስትና ሃይማኖት ውጭ ያሉ የክርስቶስን አምላክነት አምላክ አይደለም
የሚጠራጠሩበት
ሲሉ ይህንን ይጠቅሳሉ። ብዙ ጊዜ ከኦርቶዶክስ ወገንም ይህንን ቃል እየሰሙ ብዙ የሚታወቁ ወንድሞቻችን አሉ። በነገራችን ላይ ቅዱስ አትናቴዎስ እንዲህ ይላል፣ አርዮስን ሲረታው አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ፣ መልእክትን ስታነብ መጽሐፍ ስተረጉም እንዴት ብዬ ላንብብ ካልክ ይላል ከጥንቱ ከመጀመሪያው አንስተህ እስከ ህዳጉ ድረስ ዝቅ ብለህ አንብብ እንጂ አንድ ቆንጽለህ አታውጣ ይላል። እና አርዮስ የወደቁበት ይሄ ስለሆነ ማለት ነው። ላለመዋሸት ከፍ ብለው ቢያነቡት ዝቅ ብለው ደግሞ ኃይለ ቃሉን ቢያዩት እዛው መልሱ ተቀምጧል። እዛው መልሱ ተቀምጧል። እና ይሄ መልስ ለአይሁዲ ነው ጌታ የመለሰላቸው። እንግዲህ ምዕራፍ 5 ከቁጥር 1 ላይ እንደምታዩት ጌታ ኢየሱስ ክርስቶስ በዚህ ምድር ካደረጋቸው በጎ ነገሮች መካከል ምዕመናንን በቃሉ እያስተማረ በእጁ እየዳሰሰ እየፈወሰ በቃሉ እየተናገረ ከአንዳንዶቹን ከመቃብር አንዳንዶቹን ደግሞ በእውነት ረጅም ዘመናት መቃብር መሞት ይሻላል በሚባልበት ሕመም ከቆዩ በሽተኞች መካከል አንደኛው ድውዩ መጻጉዕ ነው። በኋላ ውለታውን በመምታት መለሰ እንጂ በሽተኛ ብለው ራሱ ሊቃውንቱ መጻጉዕ ማለት በሽተኛ ማለት ነውና በዚያ ስም እስከሚጠሩት የደረሱት የዮሐንስ ወንጌል ምዕራፍ 1 ላይ መጻጉዕን ነው የምናገኘው። ዮሐንስ 1 ላይ ክርስቶስ ነው ሲንቀሳቀስ በዚያ ተከትለው በሚሄዱበት ሰዓት ብዙ ሰው ተከትሎታልና አየው። ትፈቅድኑ ትሕየው፣ መዳን ትወዳለህን አለው። ከዛ በኋላ አቤቱታን ያቀረበው ያ ሰው እሱን አይደለም የምንሻው። ከዛ አዳነውና ተንሥእ ወንሣእ ወጹር ዐራተከ ወሑር አለው ጌታ። ተነስተህ አልጋህን ተሸክመህ ሂድ ብሎ አዘዘው። ከዚህ በኋላ ተነስቶ 38 ዓመት የቆየ ሰውነት እነሆ የላላ ይሆን ነበረ ለጊዜው። ነገር ግን ኃይሉ አጠንክሮት ማዳኑ አንድ ጊዜ ነውና ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያን ይዞት ሄደ። ከዚህ በኋላ አይሁድ ጥቂት ነቅሰው ነው የሚያዩት እና እንዴ ኢይደልወከ ከመ ትጹር ዐራተከ አሉት።
ምን ማለትህ ነው? እንዴ ሰንበት ነው፣ እንዴት በሰንበት ቀን አልጋህን ትሸከማለህ? አሉት። ከዛ በኋላ ዘአሕየወኒ ያዳነኝ ተሸከም ብሎኛል አለ። ተሸክሞ ሄደ። ጥሩ መልስ ነበር። ኋላ መጨረሻ ላይ እሱ ማዳኑን ተናገረ በቤተ መቅደስ ካየው በኋላ እና እሱ ነው ያዳነኝ አላቸው። ከዛ ሄደው ያዋሩት ጀመረ። ከዛ ጌታ ይመልስላቸው ጀመረ። ከዚያ እንዴት አደርጋለህ ሲል አቡየሂ እስከ ይእዜ ይገብር ወአነሂ እገብር ከማሁ፣ አባቴ እስካሁን ድረስ ስራ ይሰራል ማለት ስነ ፍጥረትን ይፈጥራል፣ ድውያን ይፈውሳል፣ ፀሐይን ያወጣል፣ ነፋስን ያነፍሳል፣ እኔም እንደዚህ አደርጋለሁ ብሎ መለሰላቸው። በዚህ ያለት እንግዲህ አይሁድ ምቀኞች ናቸው ብያለሁ እና የክርስቶስን አምላክነት ወደው ፈቅደው አልተቀበሉትም። በተለይ ዓመተ ቃይናንን ፍቀው ክርስቶስ ገና አልመጣም፣ መሲሁ ገና አልመጣም የሚሉ ናቸው። ዛሬም ድረስ እንደዚህ ናቸውና ከዚያ አባቴ ሲላቸው ተፍጃጁ። ለምን ይሄንን ቃል ያውቁታል እነሱ። በነገራችን ላይ በዚህ ዘመን ካሉ መናፍቃን የበለጠ በዚያን ዘመን የነበሩ አይሁድ ክርስቶስ አምላክ የሚሰብከው ስብከት የሚያስተምረው ትምህርት ይገባቸው ነበር፣ ያውቁት ነበር። አሁን ዛሬ ወንጌሉ እየተነበበ እየተረጎመ አያውቁትም።
እንዲያ የሚሆኑትም የሚናገረው ስለሚገባቸው
እና ይገባቸዋል። በጣም ተናደዱ። በጣም ተናደዱና እንዲህ ይላል እንደውም የሐስቡ አይሁድ ከመ ይቅትልዎ፣ ሊገሉት ፈቀዱ ወደዱ እና ተሰበሰቡ። ዛላ ተሰብስበው የመክሰሻቸውን ቃል ብቅ አደረጉ። እንዲህ ማለት ጀመሩ። እስመ አኮ ክመ ሰንበተ ባሕቲቶ ዘይስዕር፣ ይሄ እኮ ሰው ሰንበትን ብቻ አይደለም የሚሽረው፣ ማለት መጻጉዕን እየፈወሰ ድውያን እየፈወሰ ሙት እያነሳ ሰንበትን መሻር ብቻ አይደለም ስራው አሉና ከዛ ቀጥሎ ዋናውን ክሳቸውን ብቅ አደረጉ። እንግዲህ በድንጋይ በእነሱ ሕግ በድንጋይ ወግረው በሮማ ሕግ ደግሞ የቄሳሩን ሕግ ከሻረ በመስቀል አሰቅለው ይገሉት ዘንድ ስልጣን ስላላቸው ማለት ነው። በድንጋይ የሚያስወግር ነው እንደዚህ ማለት በዘመናቸው። ስለዚህ ምን አሉ? ዳእሙ ዓዲ አባሁ ይሬስዮ ለእግዚአብሔር፣ እግዚአብሔርን አባቴ ነው ይላል አሉ፣ ከሰሱት። ከዛ በኋላ ቀጠል አሉና ምን አሉ? ወያዔሪ ርእሶ ምስለ እግዚአብሔር፣ ይሄ ብቻ አይደለም አሉ፣ ራሱን ከእግዚአብሔር ጋር ያስተካክላል፣ እግዚአብሔር ነኝ ይላል አሉ። በነገራችን ላይ ትምህርቱ ስለገባቸው ነው። የአብ ልጅ ነኝ ማለታቸው እኔ ወልድ ነኝ እያለም እንደሚናገር ስለሚያውቁ ነው። ከዚያ ቀጥሎ ደግሞ እነሱ ደግሞ ወያዔሪ ርእሶ ምስለ እግዚአብሔር፣ እግዚአብሔር ነኝ ይላል አሉ። ከዚህ በኋላ ጌታ ይመልስላቸው ጀመረ። አማን እብለክሙ፣ እኔ እውነት እላችኋለሁ ብሎ እሱ እውነተኛ አምላክ መሆኑን ከተናገረ በኋላ ሁልጊዜ በሚነሳበት፣ በሚተረጉምበት፣ በሚያስተምርበት ቃል ውሸትን አይናገርምና ከአንደበቱ ሐሰት የለምና ኢይክል ወልድ ገቢረ ዘእምኀቤሁ ወኢምንተኒ አላቸው። ወልድ ከአብ ተለይቶ በራሱ ምንም ሊያደርግ አይችልም አላቸው። ይሄ ማለት ምን ማለት ነው? እንግዲህ ዮሐንስ ወንጌልን ስናገር ተናግረናል። የዮሐንስ ወንጌል አንድነት፣ ሶስትነት በጎላ በተረዳ የታወቀበት የተጠቀሰበት ነው። ስለዚህ ምን ማለቱ ነው? እኔ ከአብ ተለይቼ የአምላክነትን ስራ ብቻዬን ላረግ ይሄ ምን አገባብ አይደለም። የአምላክነትን ስራ አልሰራም ሲል ነው። ሁለተኛ ከአብ ልዩ ተቃራኒ ነገር ማድረግ አልችልም፣ አላደርግም ያለው። ከአብ ልዩ ተቃራኒ ነገር አላደርግም ያለው። አብ አምላክ ነው፣ እኔም እንዲሁ አምላክ ነኝ። አብ ሊያደርገው የማይፈልገውን እኔ አላደርግም። በፈቃድ አንድ ነን። ለዚህ ነው አንድነታቸውን ሶስትነታቸውን ቤተክርስቲያን በወንጌል ብቻ ሳይሆን ዕለት ዕለት ምዕመናን እንዲጸልዩት ካህናት አበው በዜማ ያደርሱታል፣ ምዕመናን ይጸልዩታል፣ ደቀ መዛሙርት ይማሩታል። በፈቃድ እስመ በፈቃዱ ወበስምረተ አቡሁ ወበመንፈስ ቅዱስ መጽአ ወአድኀነነ። በአባቱ ፈቃድ፣ በእርሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ሰው ሆኖ አዳነ። ፈቃዳቸው ስምረታቸው አንድ እንደሆነ ሲናገር ነው። በአብ በወልድ በመንፈስ ቅዱስ አንዱ ከአንዱ የማይበልጥ፣ አንዱ ከአንዱ የማያንስ፣ የአንዱ ሀሳብ ከአንዱ ሀሳብ ልዩ እንደማይሆን፣ አንዱ አንዱን እንደማያዘው ይህንን ስናይ ነው እንደዚህ የሆነው ማለት ነው። እንግዲህ ለዚህ ነው ቅዱስ ሳዊሮስ ዘአንጾኪያ እንዲህ ይላል፣ አልቦ ውስተ ቅድስት ሥላሴ ግብርናት ወኢተቀንዮ፣ በቅድስት ሥላሴ መካከል ማዘዝ መታዘዝ የለም ካለ በኋላ እንዲህ ይላል፣ ወኢይትሌዓል አሐዱ እምካልኡ በማዕረገ መለኮት፣ አንዱ ከአንዱ በመለኮት አይበልጥም፣ በግዛት አይበልጥም። መለኮት በብዙ ወሰን ስለሚፈታ ማለት ነው። ከዚያ በኋላ ምን አለ? ወኢይእዝዞ አሐዱ ለካልኡ፣ አንዱ አንዱን አያዘውም አለ። አንዱ አንዱን አያዘውም። ስለዚህ እኔ ብቻዬ ምንም ነገር አያደርግም ማለት ምን ማለት ነው? እኔ ከአብ ተለይቼ ከአብ ተቃራኒ ሁኜ የአብ አምላክነትን ጥሼ ከመጽሐፍ ቅዱስ ወጥቼ ከእናንተ ከምትጠቅሱት መጽሐፍ ወጥቼ እኔ የአብ ልጅ ሳልሆን የአብ የባህሪ ልጅ ሳልሆን እነሆ እኔ ተቃራኒ ልዩ ነገር አያደርግም ብለው መተርጉማን አስቀምጠዋል ማለት ነው። እንግዲህ ይሄ ማለት ምን ማለት ነው ካልን እንግዲህ የወልድ ባህሪ የአብ ባህሪ ነውና እውቀታቸው አንድ ነውና ብለው አስቀምጠዋል ሊቃውንት። በባህሪ እንዴት ነው የምንለው? አንድነት ሶስትነትን ስንተረጉም ስናስተምር ለሕፃናት ስናገር ስላሴ ስንት ናቸው ካልን በኋላ አንድም ሶስትም ናቸው እንላለን አይደል? አንድነታቸው በምን በምንድን ነው ብለን እንጠይቃለን። ለልጆች ስናስተምር አንድነታቸው በባህሪ እንላለን፣ አንድ እንላለን አይደል? ከዛ በኋላ ደግሞ ይህን ዓለም በመግዛት ይህን ዓለም በማሳለፍ ለእነሱ ለልጆች በጎላ በተረዳ ይታወቅ ዘንድ እናገራለን። ከዛ ሶስትነታቸውስ በምንድን ነው እንላለን። በስም፣ በአካል፣ በግብር። ጠለቅ ብለው ካዩት ምስጢረ ሥላሴ ሰፊ ሀተታ ሰፊ ትምህርት አለው። ነገር ግን እንደው ይሄ በቂ ነው ለተነሳንበት ጥያቄ ልጆች የሚያውቁት ነው። ቤተክርስቲያን ለሕፃናት የምታስተምረው ትምህርት ነው ይሄ። እና በባህሪያቸው አንድ ነው ማለት ነው። እውቀታቸው አንድ ነው ማለት ነው። ለዚህ ነው እኮ 46 ላይ ያለው ነገራችን ላይ ዝቅ ብለን ስናይ ልክ 22 ላይ ስንደርስ እንዲህ ይላል፣ አብ ለአንድ ሰው እንኳን ይላል አይፈርድም። አብሰ ኢይኰንን ወኢመኑሂ አላ አኮነኖ ኩሎ ኩነኔሁ ለወልዱ ይላል። ፍርዱን ሁሉ ለወልድ ሰጠው። እንግዲህ ከላይ ከፍ ሲሉ ወልድ ምንም ማድረግ አይችልም ካሉ አብ ደግሞ ከዚህ ጋር አሁን እያንዳንዱ ጥቅስ እየነጠሉ መስበክ አይደለም። መጽሐፍ ከላይ ጀምሮ እስከታች ድረስ የሚታይ አንዱ ከአንዱ ጋር አብሮ የሚቆም ነው እንጂ ብቻውን የሚቆም አይደለም ማለት ነው። እና መጽሐፍት ደግሞ ላለመዋሸት አንዳንድ ጊዜ ሲናገሩ በምን አንቀጽ ነው የተናገረው፣ መልሱ ለማን ነው ብሎ ማጤን ያስፈልጋል። ቅድም ስናገር ስጀምር እንደተናገርኩት ይህ መልስ የተመለሰው ለአይሁድ ነው። ለዚህ ነው ሊቃውንት ቦ እለ ይቤላ መጻሕፍት በእንተ ትስብእቱ ወቦ እለ ይቤላ መጻሕፍት በእንተ መለኮቱ ወቦ እለ ይቤላ መጻሕፍት ኅቡረ በእንተ መለኮቱ ወበእንተ ትስብእቱ ይላል። አንዳንድ ጊዜ መጽሐፍት ስለ መለኮቱ ብቻ፣ አንዳንድ ጊዜ መጽሐፍት ስለ ትስብእቱ ሰው መሆኑን ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ መሆኑን በተዋህዶ መክበሩን ይናገራሉ። አንዳንድ ጊዜ ደግሞ ኅቡረ አንድ አድርገው መለኮት ትስብእት አንድ መሆኑን ይናገራሉ ማለት ነው። ስለዚህ ይሄ ምስጢረ ሥላሴ በጎላ በተረዳ የታወቀበት ስለ አብ ስለ ወልድ ያስተማረበት እነሆ አይሁድ እሱን ከእግዚአብሔር ጋር ራሱን ከእግዚአብሔር ጋር አንድ ያደርጋል ብለው እሱንና የባህሪ አባቱን እግዚአብሔር ለመለያየት የተለዩ ናቸው ብለው ላነሱት ክስ የክስ ምላሽ የሰጠበት ቃል ነው ማለት ነው።
አዎ፣ አሁን እዚህ ጋር አብ ሲሰራ ያየውን ወልድ ይሰራል በሚለው አንቀጽ ላይ የስልጣን ተዋረድን የሚያሳይ ቢሆን ኖሮ አይሁድ አይናደዱም ነበረ። ያው አንድነታቸው አብ ሲሰራ ያየውን ወልድ ይሰራል ማለት የባህሪ አንድነታቸውን አጠንክሮ ስለሚያሳይ አይሁድም ሊወግሩት የተነሱት በዛ ምክንያት ነው። መልካም፣ ሌላ ሀሳብ የማነሳው እዚህ ዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ እንዲህ የሚል ቃል አለ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብሎ ይናገራልና ጌታችን አብርሃም አያት ያላት ቀን የቷ ቀን ናት?
ይሄም ይገርምሃል፣ ይሄም ለአይሁድ ምላሽ በሰጠበት ላይ ነው የምናገኘው። አይሁድ ተሰብስበው ላለመዋሸት አይሁድ እንግዲህ ጌታን አምስት ገበያ ሕዝብ ይከተለው ነበር ይላል። ከአምስት ገበያው መካከል አንዱ ትምህርቱን ለመስማት ነው። አንዱ የእጁን ተአምራት እንዲደረግለት ነው፣ ከድውይ ለመፈወስ ነው። አንዱ ደግሞ እነሆ ነገር ለመፈለግ ነው፣ ቃል ለመምዘዝ ነው። እንደዚህ እንደዚህ ያሉትን ማለት ነው። አንዱ ደግሞ ለመብላት ይመጣል፣ ህብስት አበርክቶ ያበላል እና አንዱ ደግሞ መልኩን ለማየት ይመጣል። ለሁሉም ግን የፈለጉትን አሳይቷቸዋል። ተረድቶ አምነው ሂደው መጥተዋልና ያስተምራቸዋልና እነሆ ዮሐንስ ወንጌል በዚሁ ምዕራፍ 8 ላይ ደግሞ ይህን ነገር አንስቷልና አይሁድ ተከራክረውታል። በ50 ዓመት አልብከ አብርሃም ኀርኢከ፣ ገና 50 ዓመት ያልሆነ ደግሞ አንተን አብርሃምን አየሁ ትላለህ እያሉ ሁላ ክስ አቅርበውበት ነበርና ከዛ በኋላ የባህሪ አምላክ መሆኑን ሲያስረዳ ነው። ይህም አብርሃም ቀኔን ያይ ዘንድ ተመኘ አለ። አየም ደስ አለው ብሎ ጨረሰ። እንግዲህ ሊቃውንቱ አብርሃም ያያት ቀን ምንድን ነች ይላሉ። እንግዲህ በብሉይ ኪዳን ላለመዋሸት የወልደ እግዚአብሔር መሞት፣ በመቃብር መቀበር በጎላ በተረዳ የታየበት ምስጢር ምሳሌ የተመሰለበት አንደኛው በአብርሃምና በይስሐቅ ነው። አንድያ ልጁን ሊሰዋ ሲሄድ ባየበት ዕለት ይሄ የመጀመሪያው ቀን ነው። ሁለተኛው ደግሞ አብርሃም ለአምስቱ ነገስተ ሰዶም ረድቶ አራቱን ነገስተ ኮሎዶጎሞር ድል ነስቶ የለመነውን ልመና መሰረት አድርጎ ነው። በመዋዕሌኑ ትፌኑ ወልደከ፣ በዘመኔ ወልድህ የተባለ ኢየሱስ ክርስቶስን ቃል የተባለን ትልከዋለህ። ወእመ ታርእየኒሁ ኪያሃ ዕለተ ወኪያሃ ሰዓተ፣ ያችን ሰዓትስ ያችን ዕለት ታሳየኛለህ ብሎ ጠይቋል አብርሃም። ከዛ መልሶለታል። አብርሃም እግዚአብሔር ወዳጅ ነው። በስነ ፍጥረት ተመራምሮ እግዚአብሔርን ያገኘ ነው። ልጁን እስከ መሰዋት የደረሰ ነው እና ከዚያ በኋላ ያችን ዕለት ያችን ሰዓት አታይም፣ ነገር ግን ምሳሌዋን ታያለህ። ወርዶ ለባሕረ ዮርዳኖስ፣ ዮርዳኖስ ባሕርን ተሻግረህ እነሆ ወትረክቦ ለመልከ ጼዴቅ፣ መልከ ጼዴቅ የተባለ አብይ ካህን ታገኛለህ። ያችን ምሳሌዋን ታያለህ ብሏል። የወንጌል ምሳሌ ነው። ሊቃውንቱ ይህን ሲተረጉሙ አብርሃም የምእመናን ምሳሌ፣ ባሕረ ዮርዳኖስ የጥምቀት ምሳሌ፣ መልከ ጼዴቅ የካህናት ምሳሌ፣ ህብስተ አኮቴት ጽዋ በረከት ይዞ ተቀብሎታል። እነሆ የስጋ ወደሙ ምሳሌ ነው። ምዕመናን ጥምቀት ተጠምቀው ያንን ስጋውን በልተው ደሙን ጠጥተው ወደ መንግስተ ሰማያት እንደሚገቡ ሲያጠይቅ ነው ማለት ነው። እንደውም ሊቃውንት ይህንን ሲተረጉሙ ይገርምሃል። የማቴዎስ ወንጌል ምዕራፍ 1 ላይ ይህንን ነገድ ዘር በሚጻፍበት ወቅት ሁለት ሰዎች እናገኛለን። በስነ ፍጥረት በተፈጥሮ ብዙ ታይቶ የማይታወቅ አንድ እንግዳ ስርዓት ተፈጽሟል። እንግዲህ ሁለት ልጆች በማህፀኗ ያሉ አንድ እናት ከዚያው ከመጽሐፉ ላይ እናገኛለን እና ከዚያ በኋላ ክልኤቱ ሕዝብ ሀለው ውስተ ማኅፀንኪ፣ ሁለት ሕዝብ በማኅፀንሽ አሉ ብሎ ከተናገራት በኋላ አዋላጅቱን ሁለት ሰው በማኅፀን ያለ ወይም ሁለት ልጅ በማኅፀን ያለ እና አዋላጅቱን ተጠንቅቀሽ አዋልጂኝ ብላታለች። ቀዳሚው ማን እንደሆነ እንዳውቅ ብላና ከዚያ በኋላ ቀዳሚው ዛራ እጁን ሰደደ። ዛራ እጁን ሰደደ። ከዛ ዛራ እጁን ሲሰድ ከእጁ ላይ ቀይ ሐር አሰረችለት አዋላጅቱ። ከዚያ ዛራን ትቶ ወንድሙ ወጣ። ከዛ ወንድሙ ወጣና የወንድሙ የስም ትርጓሜ ጣሽ ጠንሳሽ ማለት ነው። ዛራ ደግሞ ማለት ወለት ድክምት ማለት ነው ይላሉ። እና ያ እጁን አውጥቶ እንደመመለስ ይላሉ። በመልከ ጼዴቅ ጊዜ ወንጌል ታይታ ጠፍታለች። ወንጌል ብቅ ብላ ጠፍታለች።
ብልጭታ።
ብልጭታ፣ እንደ ብልጭታ ያ እጁን ከማህፀን አውጥቶ ሰዶ እንደተመለሰ ማለት ነው። ከዚያ ያ እንደተወለደ ደግሞ ኦሪት ገዝታ ሰፍና ለብዙ ሺህ ዓመታት ኑራለች። ኋላ እንደተወለደ ደግሞ ያኛው ልጅ ደግሞ ወንጌል እነሆ በኢየሱስ ክርስቶስ በወልደ እግዚአብሔር በኢየሱስ ክርስቶስ አማካኝነት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ወንጌል ተምረናል። እነሆ ደግሞ ዛሬ እየተፈጸመች በዓለም ትኖራለች ማለት ነው። እና ይህንን ነው ምሳሌ። ለዚህ ነው የመልክአ ቁርባን ደራሲ እንዲህ ይላል፣ አብርሃም ተመነየ ተፈስሐ ወተነበየ ምስጢረ ሞትከ ክርስቶስ አመ በበግዕ ርእየ ይላል። ክርስቶስ አብርሃም ተመነየ ፈለገ ሻ፣ ከዛ በኋላ ተፈስሐ ወተነበየ ደስ አለው፣ አይቶ ደስ ያለው ካለ በኋላ ምስጢረ ሞትከ ቅድስት፣ ምስጢረ ሞትከ ቅድስት አመ በበግዕ ርእየ፣ ቅድስት የተባለች ልዩ የተባለች ምስጢረ ሞትከ አመ በበግዕ ርእየ፣ ይቅርታ፣ ሞትህን ትንሣኤህን ጭምር ማለት ነው። በበግ አምሳል አይቷልና ይላል። ይሄ ደግሞ ለሁለተኛው ምሳሌ የሚጠቀስ ነው። እንደምታውቁት አብርሃም ከዕለታት በአንድ ቀን አብርሃም ዐርከ እግዚአብሔር፣ አብርሃም ዐርከ እግዚአብሔር፣ አብርሃም ዐርከ እግዚአብሔር ብለው መላእክት ሲያመሰግኑ ሰማ ዲያብሎስ። መቼም ለክፋት አያርፍምና አሁን እንደው አብርሃም ዐርከ እግዚአብሔር፣ አብርሃም ዐርከ እግዚአብሔር የሚባለው እኮ አብርሃም በሽምግልና የሰጠኸውን ልጅ እኮ ሰዋልኝ ብትለው አይሰዋልህም። መፈተን ደጋጎቹን እነ ኢዮብን ዛሬም ደግሞ ጻድቃንን መፈተን ልማዱ ነውና አይሰዋልህም እኮ አለ። ከዛ በኋላ ክርስቶስ እግዚአብሔር ይቅርታ፣ ክርስቶስ የስጋዌ ስም ስለሆነ ማለት ነው፣ ሰዋልኝ አለው ልጁ። እነሆ ይሰዋልህ ዘንድ እንደውም ይገርማቸዋል። ቁርጽ ሕሊናው በጣም ይገርመኛል። ወደ ቤቱ አልወሰደው ይስሐቅን። ከዚያው አህያ ጭኖ ሄደ።
ሁለቶቹን ልጆች ለምን ወደ ቤት ከወሰድኩ እናቱ ታባባኛለች፣ እናቱ አባብታኝ ከእግዚአብሔር ታጣላኛለች፣ እሷም ደግሞ በልጁ ምክንያት አይሰዋብኝ ስትል ደግሞ ከእግዚአብሔር ትጣላለች አለና ቁርዲላውን ይዞ ሄደ እና በአብርሃም ሕሊና ይስሐቅ 3 መዓልት 3 ሌሊት ሞቶ ተቀብሯል። በቃ ሞቷል አብርሃም እንትን ይስሐቅ ወቅለምቱን ይዟል፣ ማረጃውን ይዟል፣ እንጨቱን ይዟል፣ ሁለት ባሪያዎች ይዟል፣ ወይም ደግሞ አገልጋዮች ይዟል። ከዚያ በኋላ በአህያ ያንን ጭኖ ሲሄድ ከዛ ወደ ሞሪያ ተራራ በደረሰ ጊዜ ብርሃን ፍልቅ ፍልቅ አለ። እንግዲህ ከዚህ ቦታ ሰዋው ሲለኝ ነው ብሎ አብርሃም እናንተ ከዚህ ቆዩን፣ አነ ወልድየ ሰጊደነ ንገብእ፣ እኔና ወልጄ ከዚያ ሰግደን መስዋዕት ሰውተን እንመለሳለን እና ለልጁ እንጨቱን እሱ ወቅለምቱን ቢላዋውን ይዞ ወደ ተራራው ወጡ። አብርሃምና ልጁ። በጣም በአይነ ሕሊና ሲታይ እጅግ የሚገርም ነገር ነው። ልጁን ይሰዋ ዘንድ ተመልከቱ፣ ለእሱ እንጨቱን አሸክሞ በሽምግልና በእርጅና ዘመን የወለደውን ልጁ ሊሰዋው ዘንድ ወረደ። ከዛ ልጅ ነውና መጠየቅ ጀመረ ይስሐቅ። እንደ በግዐ ዕፀ ርእይ አባቴ እንጨት ያለው አለ። እሳተ እሬ እንጨቱንም ደግሞ እኔ ተሸክሜያለሁ። መጥባሕተ እሬ አንተ ደግሞ ለመሰዊያው ደግሞ እንዲሆን ደግሞ ማረጃውን ደግሞ ቢላዋ ይዘሃል። አይቴ በግዑ ለእግዚአብሔር፣ እንዴ ለእግዚአብሔር ጊዜ መስዋዕት ስትሰዋ ሳይህ እኔ በግ ነው የምትሰዋው፣ የት አለ በጉ ብሎ መጠየቅ ጀመረ። ከዛ በኋላ እግዚአብሔር በጉን ያዘጋጃል አለው። ከዛ ደረሱ። ድንጋዩ መረብረብ፣ እንጨቱን ማስተካከል ጀመረ። የዛን ጊዜ ይስሐቅ ልቡ ጠረጠረበት። አይ አባቴ ልታርደኝ ነው መሰል፣ መስዋዕት ልታደርገኝ ነው መሰል አለው። ከዛ እንግዲህ አብርሃም ጊዜው ደርሷል፣ ስለዚህ ልጄ አትጎዳበትም፣ ትጠቀምበታለህ እንጂ። አዎ ላደርገው ነው። አይ እንደዛ ከሆነ የልጅ ዓይን ያሳሳል እና ዓይኔን እያየህ ዓይኔ ዓይኔን አይተህ ደግሞ ከእግዚአብሔር ፈጣሪ ጋር እንዳትጣላ አለው። በደረት የገልብጠኸኝ ሰዋኝ አለው። ስገፋ ስታርደኝ ስትሰዋኝ እጅህን እንዳላስጭርህ። በጣም ይገርማችኋል ታዛዥነቱ። ይሄንን በዚህ ዘመን ያለን ወጣቶች ልብ ልንለው ይገባል። ከዚያ እንዲህ ስል ደግሞ አንተን እጅህን እንዳላሳርድህ እንደው አለና እጅ እግሬን እሰረኛል። እጅ እግሩን አሰረ፣ እንዳለው አደረገ። እና ዛሬ ይገርማችኋል እናቶቻችን ዳቦ ሲያርዱ ዳቦ ሲቆርሱ ይገለብጡታል።
ገልብጠው ነው።
የይስሐቅ ምሳሌ ነው ይላሉ እናቶቻችን። ማለት ያለማሸት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም እኔ እንግዲህ ከመጽሐፍት እንደምናየው ከሌሎች አብያተ ክርስቲያናት ልዩ የሚያደርጋት ነገር ለምዕመናን የምታስተምረው መጽሐፉን ብቻ አይደለም፣ በትውፊት እንዴት ብላ ወንጌል እንደምታስተምራቸው በእውነቱ በትውፊት እንግዲህ አሁን ስለ አብርሃምና ስለ ይስሐቅ መጽሐፍ ከመጥቀስ ይኸው እንደዚህ ብሎ ታርዶ ተገልጦ አሁን ምዕመናን ምንም ፊደል ያልቆጠሩ ጭምር ይገርማቸዋል። ከየትኛው መጽሐፍ ላይ እንደተጻፈ ስለ አብርሃምና ስለ ይስሐቅ የማያውቁ ሰዎች ሁሉ የይስሐቅን ነገር ግን ያውቁታል። እንደዚህ ሆኖ እንደዚህ ታሪኩ ይተርኩታል። ይገርማቸዋል። እና ገለበጠው ኋላ ሊሰዋው ሲል አብርሃም አብርሃም ኢታውርድ እዴከ ላዕለ ሰቁልየ፣ አብርሃም ቁርጥ ልቦናውን አይቶ ይላል ቢላውን ባነሳ ጊዜ ወደ ልጄ ወደ ይስሐቅ ወደ ወዳጄ እጅህን አትላክ አለ። ዞር ቢል በግ በዕፀ ሳቤቅ ታስሮ አየ። ከዛ ኋላ ያንን አውርዶ ያንን ይሄንን ሰዋ ሲለኝ ነው ብሎ እነሆ ያንን አርዶ አጎራርዶ መስዋዕት አድርጎ ለእግዚአብሔር አቅርቦታል። መስዋዕቱም እግዚአብሔር ተቀብሎለታል። አብርሃም ወሰዶ ለይስሐቅ ወልዱ ከመ ይሥውዖ ይላል ታላቁ ሊቅ ብርሃነ ዓለም ቅዱስ ያሬድ። ቀጥታ የዚህን ቃል ወስዶ አብርሃም ልጁን ወደ ይስሐቅን ወደ ተራራ ወሰደው፣ ከመ ይሥውዖ ያርደው ያወራርደው ይሰዋው ዘንድ ወሰደው። ከዛ ኋላ እሱ ከሄደ በኋላ ቁርጥ ልቦና አይቶ ደግሞ ክርስቶስ እግዚአብሔር እነሆ መስዋዕቱን እንዳዘጋጀለት ሲያውቅ ደግሞ ወአውረደ ሎቱ ቤዛ ይስሐቅ በግዐ፣ የይስሐቅ ቤዛ የምትሆን ቤዛ ፈንታ ተብሎ ከዚህ ላይ ይተረጎማል ማለት ነው። ፈንታ የምትሆን በግን ነው በዕፀ ሳቤቅ ታስሮ አወረደለት ይላል። ዕፀ ሳቤቅ የእመቤታችን ምሳሌ፣ በግ የወልደ እግዚአብሔር ምሳሌ ሊቃውንቱ በብዙ አድርገው ይተረጉማሉ። አሁን ባነሳንበት አወራረድ ሲተረጉሙ በጉ የጌታ ኢየሱስ ክርስቶስ ምሳሌ፣ ዕፀ ሳቤቅ የእመቤታችን ምሳሌ፣ ይስሐቅ የዚህ ዓለም ምሳሌ ነው።
በይስሐቅ ፈንታ ያ ንጹሑ ነጩ በግ ነውር የሌለበት ጠቦት እንደታረደ፣ እነሆ ስለዚህ ዓለም ኃጢአት ብሎ ነውር ነቀፋ የሌለበት፣ በቃሉ አንደበት ክፋት የሌለበት፣ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመሰዋዕቱ ምሳሌ በእሱ ዘንድ ተገብቶ በዕፀ ሳቤቅ እንደተገኘ እነሆ ከየትም የመጣ አይደለም። ይሄ ከአምስቱ ልደታት ቤተክርስቲያን ስለ ልደት ማቴዎስ ወንጌል ላይ የመጀመሪያውን ስተረጉም ሊቃውንት የአዲስ ኪዳን መተርጉማን እንዲህ ይላሉ። አምስት ልደታት አሉ ይላሉ። መጀመሪያ ልደተ አዳም እምድር፣ አዳም ከምድር የመገኘቱ አንድ ልደት፣ ልደተ ሔዋን እምገቦ፣ ሔዋን ከአዳም ጎን የመገኘቷ ሁለት፣ ሶስተኛ ልደተ አቤል እማኅፀን፣ እኛ ዛሬ የምንወለድበት፣ ልደተ ይስሐቅ፣ ይቅርታ፣ ልደተ በግዕ እምዕፅ ይላሉ። አምስተኛ እና የመጨረሻ ደግሞ ልደተ ሙታን መቃብር ይላሉ። ይሄኛ አራተኛው ልደት ነው። እነሆ ተሰውቷል ማለት ነው። ስለዚህ ሚስጥረ ሞትከ አመ በግዕ ያለው ይህንን ነው።
መልካም፣ እንግዲህ አርብን ነው ማለት ነው።
አብርሃም አብርሃም ያየ እንዲሁም ረጅም ንባብ አለ።
ዕለተ ዓርብ።
በዕለተ ዓርብ ከጠዋቱ 3 ሰዓት ላይ የሚነበብ የጻፈው አለ ቅዱስ ያዕቆብ ዘስሩግ።
ግብረ ሕማማት።
ግብረ ሕማማት ላይ ረጅም ንባብ አለ። አብርሃም መመለስ ይችል ነበረ። ከመቼ ጀምሮ ነው አባት ልጁን ሊያርድ የቻለው? ከመቼ ጀምሮ ነው በሰው ደም ዓለም የሚድነው ብሎ መመለስ ይችልለት ነበረ። አብርሃም ግን እንዲህ አላደረገም እያለ ይመልሳል። እና ቀን ዕለት የተባለች ዕለተ ዓርብ ነች ማለት ነው። እና ዘመነ ስጋዌ በጥቅሉ ዕለት ተብላ ትፈታለች ማለት ነው።
መልካም። እስቲ አሁን ደግሞ ስለ አንቀጸ አባግና ኖላዊ ዮሐንስ ወንጌል ምዕራፍ 10 ላይ የተነሳውን ሀሳብ ላንሳ። ጌታ ኢየሱስ ክርስቶስ እንግዲህ ስለ በጎች መልካም የሆነ የበጎች እረኛ እኔ ነኝ እያለ በዚህ አንቀጽ ይናገራል። እዚህ አንቀጽ ላይ ዮሐንስ ወንጌል ምዕራፍ 10 ቁጥር 8 ላይ የሚናገረው አንድ ሀሳብ አለ። ይህም ሀሳብ ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ብሎ ይናገራል። እንግዲህ በዚህ አንቀጽ ከእሱ በፊት የመጡ ነቢያት አሉና ይሄ አንቀጽ ነቢያትን ይይዛል ወይ ወይስ ምን ማለት ነው? ከኔ በፊት የመጡ
እንግዲህ ሌቦች ናቸው። ክርስቶስ እሱ እውነተኛ የበጎች ጠባቂ እንደሆነ የተናገረበት፣ ጠባቂ ብቻ ሳይሆን የበጎች በር፣ የበጎች ጠባቂ እንደሆነ የተናገረበት ነው ማለት ነው። ማለት እነ መላከ ብርሃን አድማሱ ጀንበሬ ሰፊ ሀተታ ያለው ቅኔ አቅርበውናል። እምአፈ አርዌ በግዐ ለእመ ዐቀበ ኖላዊ አባግዕ አእላፍ ምንት ኂሩናሁ አሉ። ወምንት ውእቱ ለዘይትዐቀብ ረባሑ እምአፈ አርዌ ድኅረ ዐቀቦ አሉ። እምአፈ አርዌ ድኅረ ዐቀቦ ውእቱ እስመ ይበልዖ ለአርዌ ከማሁ። እስከዚህ ድረስ ለመተርጎም ያክል ከዚህ ከአርዌ ወይም ከአውሬ አፍ የሚጠብቀው እረኛ የሚጠበቀው በግ የዚያ የእረኛው ቸርነት ምንድን ነው? ምንት ውእቱ ኂሩናሁ፣ ቸርነቱ ምንድን ነው? ወምንት ውእቱ ለዘይትዐቀብ ረባሑ፣ የሚጠበቀው በግስ ጥቅሙ ምንድን ነው? ጥቅሙ ምንድን ነው አሉ። እምአፈ አርዌ ድኅረ ዐቀቦ አሉ። ከአውሬ አፍ ከጠበቀው በኋላ አሉ፣ ውእቱ እስመ ይበልዖ ለአርዌ ከማሁ አሉ። አውሬ እንደሚበላው፣ አውሬ ቅርጥፍ አድርጎ እንደሚበላው እሱም እነሆ ቅርጥፍ አድርጎ ይበላዋል። አሁን በጉን ከጠበቁ በኋላ እረኞች በዓል በደረሰ ጊዜ ይበሏቸዋል። ከዛ በኋላ ትክክለኛውን ኖላዊ፣ ትክክለኛውን እረኛ ክርስቶስ ሲናገሩ እንዲህ አሉ። ኂሩትሰ ወረብሐ ለኖላዊነ ትጋሁ እምአፈ አርዌ ድኅረ ዐቀቦ አሉ። ከአውሬ አፍ ከጠበቀ በኋላ በበትረ መስቀል አባግዒሁ፣ የሚጠብቅበትም ያ በእንጨት እንግዲህ ሲመልስ መከላከያ አለው። ተኩላ ቢመጣበት፣ ነብር ሊቀማው ቢመጣ የሚመልስበት መመለሻ እንዳለው እሱ በመስቀሉ ከጠበቀን በኋላ አሉ፣ አምጣነ ደሞ ያሰቲ እንዘ ይሴሲ ሥጋሁ። እሱ እንደዚያ ብሎ ከጠበቀን በኋላ መጠበቁን እንደዛኛው እረኛ ከዛኛው እረኛው አነጻጽሮ ያኛው ከጠበቀ በኋላ እሱ ይበላል፣ ወይም ደግሞ ለሚበላ ሰው ይሰጠዋል፣ ለሚበላው ሰው ይሰጠዋል አሉ። ይሄኛው እረኛው ግን ክርስቶስን ደግሞ እረኝነት ሲናገሩ ከጠበቀ በኋላ በመስቀሉ አማካኝነት ከጠበቀ በኋላ ምን ያደርጋል አሉ? እያበላ አምጣነ ደሞ ያሰቲ፣ ደሙን ያጠጣዋል።
ወዘይሴሲ ስጋሁ ስጋውንም ያበላዋል አሉ። ወመንገለ አፍአ ኢያወጽኦ ለዘመጽአ መንገሌሁ ወደ ክርስቶስ ወደ እሱ አማጋ ወደ እሱ በረት የመጣውን ወደ ውጭ አያወጣውም እያሉ የክርስቶስን ይህን ምዕራፍ 10 አንቀጸ አባግዕን ሊቃውንት የኢትዮጵያ ሊቃውንት በቅኔያቸው ተራቀውበታል። እና ወሶበ ይበውእ ወደ በጎች ጠባቂ በበር የሚገባ ጠባቂ ነው። እነሆ በጎች ድምፁን ይሰሙታል፣ ወይተለዋሁ አባግዒሁ በጎች ይከተሉታል። ግን ሌባ የመጣውን የአምራ ቃሎ ቃሉን አያውቁትምና አይከተሉትም። ሊቃውንቱ እንደ ይሁዳ ዘገሊላ ብለው ተርጉመዋል። እስኪ ተርጉማል ከክርስቶስ በፊት መሲህ ነን ብለው የመጡ ነበሩ። እነ ገማልያል በሐዋርያት ስራ ላይ ይህንን ጠቅሰው ተናግረዋል። እነሆ ክርስቶስ እውነተኛ ነገር የእነዚህ ሰዎች ትክክለኛ ቃል ባይሆን ብሎ የሁለቶችንም ስም ጠቅሶ ገማልያል አስረድቷል። እና የክርስቶስ ነቢያቱን ሳይሆን መናገር በዚህ አንቀጽ የፈለገ እሱ የበጎች ጠባቂ ነን ብለው የመጡት መሲህ ነን ብለው የመጡትን ከዚህ በኋላም የሚመጡትን ጠቅሎ ለመናገር ነው እንጂ ለነቢያቱ፣ ለሐዋርያቱ፣ ለካህናቱ፣ ለመምህራኑ የተነገረ ቃል አይደለም። ይሄ ቃል የበጎች ጠባቂ እውነት ነው። በጸጋ ክርስቶስ እኛን እኛ በጎች እሱ ጠባቂያችን ነው። ኋላ ደግሞ ሹሞልን ሂዷል። ቅዱስ ጴጥሮስን ሹሞት ሂዷል። እነሆ ዕቀብ አባግዔ በጎችን ጠብቅ፣ ጠቦቶችን ጠብቅ፣ ጠቦቶችን አሰማራ ብሎ ሂዷል። ቃል ገብቶለት ማለት ነው። እና ዛሬ ካህናት እንዲህ በጎቹን ይጠብቃሉ፣ በጎቹን ያሰማራሉ። እነ ሕዝቅኤልም በእውነት በዚህ በበግ ጠባቂ አምሳል ተናግረዋል። እንደውም ክርስቶስ ካህናትን የሚወቅስባቸው ምክንያት ይሄ ነው። አንደኛው ወተቱን ትጠጣላችሁ፣ ቆዳውን ገፋችሁ፣ ፀጉሩን ካባ ደባ አድርጋችሁ ትለብሳላችሁ፣ ነገር ግን ስለ ነፍሱ ስለሱ ግድ አይኖራችሁም እያለ ይናገራል። እና እነሆ ይሄ የተነገረበት ቃል መሲሁ እኛ ነን ብለው ክርስቶስን ተክተው ለማገልገል የሚፈልጉ ለመናገር ነው እንጂ ሌሎች ነቢያትን ካህናትን ከሱ በፊት የመጡትን ነቢያት ለመውቀስ አይደለም ቃሉ ማለት ነው።
አዎ፣ እንደው መምህር ግን ከዚህ ጋር ተያይዞ አሁን ቅድም የዮሐንስ ወንጌል ምዕራፍ 1 ከ50 ጀምሮ የናትናኤልን ታሪክ ስናነሳ እንግዲህ ሱባኤ አለ። ሱባኤውን እየቆጠሩ ናትናኤልም ከበለስ በታች ሆኖ እንደጠበቀ አይሁዳውያን ይጠብቃሉ። ጌታ ከተወለደ 30 ዓመት ስለሆነው ናትናኤል ሲጠብቅ 30 ዘመን አለፈበት። ጌታ በ30 ዘመኑ ነው ተጠምቆ አገልግሎት የጀመረው እና በዚህ አንቀጽ 30 ዘመን አለፈ እያለ ናትናኤል ሲጨነቅ ነበረ። አሁን ግን ሱባኤ እያላቸው ክርስቶስ ከመወለዱ በፊት እኔ ክርስቶስ ነኝ ብሎ የሚመጣ ሰው ካለ አንተ ክርስቶስ አይደለህም ሱባኤው አልደረሰም ብለው መርታት አይችሉም። ማለት ያ ግልጽ የሆነ ማስረጃ እያለ እኔ ክርስቶስ ነኝ ብሎ በብሉይ ኪዳን የሚመጣ ነበር።
እንግዲህ ጠባቂ ነኝ እያሉ የሚመጡ ተነስተዋል። ክርስቶስም በኋላ ተነስተዋል። ኋላ ቢጽ ሐሳውያንም ክርስቶስ ካስተማረ በኋላ በእውነት አንዳንዶቹ መንፈስ ቅዱስ ጰራቅሊጦስ የተባልኩ እኔ ነኝ ብለው እስከ መናገር የደረሱ በነ ቅዱስ ጴጥሮስ እግር ስር መጀመሪያ ተደፍተው ክህነትን በገንዘብ ለማድረግ ሽተው ፈልገው፣ ነገር ግን ወርቅከ ወብሩከ ይኩን ከለሃጉል ወርቅህ ብርህ ለመጥፊያ ይሁን ብሎ ቅዱስ ጴጥሮስ ካባረረው በኋላ ድሮም እናንተን ያልፈልግም ብሎ ለማድረግ ሁሉ ተነሳ። ኋላ ግን ከፍ ከፍ ብሎ ግን ከባድ አወዳደቅ የወደቀ እነ በርያሱስን የመሳሰሉ ሰዎች እነዚህን እነ ሲሞን መሰሪን የመሳሰሉ ሰዎች ነበሩ። እና ታዲያ አይሁድ እንዴት ነው ዓመተ ቃይናን የሚባል አላቸው ፍቀው ያጠፉቱላል። አሁን የክርስቶስን ቃል ራሱ ላለመቀበል አንድ ያደረጋቸው ምንድን ነው? ዓመተ ቃይናንን ከመጽሐፋቸው አጥፍተውታል። ዓመተ ቃይናን ማለት ከአባቶቻችን ከአርእስተ አበው መካከል አንደኛው ነው ማለት ነው።
ቃይናን
ቃይናን ማለት ነው። ቃይናን አዎ፣ የእሱን ዘመን አጥፍተውታል፣ ፍቀውታል ከመጽሐፋቸው ላይ።
የመላሌልን የወለደ
እና የእሱን ዘመን ስላጠፉት ገና ነው ጊዜው አልደረሰም እያሉ ግን የዚህን ያክል ዓመት ይቀራል ይላሉ አንዳንዶቹ። ደግሞ እንደምታውቋቸው አይሁድ እንደሆነ እኮ ያውቃሉ እኮ ልቦናቸው እኮ ብዙዎቹ ያውቃሉ። ግን የፈለጉት ኩሉ ዓለም ተራ ወደሬው መጨረሻ ላይ እኮ ክርስቶስን የሰቀሉበት ምክንያት የእነሱን ምክራቸውን ቅዱስ ዮሐንስ ጽፎታል። ዓለም ሁሉ ተከትሎታል ነው ያሉት። ዓለም ሁሉ ተከትሎታል። ክርስቶስን ያልተቀበሉበት መንገድ ነው አንደኛው። እኛን የጾም ቆሎ የፍስክ ዶሮ ማን ይለናል? እንግዲህ ዓለም ሁሉ ተከተለው ብለው በምቀኝነት ነው የሰቀሉት። እና ሌላም ሰው ሲመጣ እንደው አይቀበሉትም። ነገራችን ላይ አይሁድ እጅግ በኋላ ዮሐንስ ራእይን ስናይ ምናልባት ልናየው እንችላለን። እጅግ በጣም ለራሳቸው ብቻ ያደሩ ለጥቅማቸው የሆኑ ናቸው። ለዚህ ነው አሌ ለክሙ አሌ ለክሙ እያለ ጌታ የሚዳኝባቸው የነበረው ማለት ነው። እና እንዴት ዓመቱን እያወቁ እንዴት አንዳንዱ ፍቀውታል፣ አንዳንዱ ደግሞ ዓመቱ እንደደረሰ ደግሞ ተባብረው ደግሞ ዓመቱ እንደደረሰ አድርገው ደግሞ የሚናገሩ አሉ። ብዙዎቹ ውሸተኞች ስለሆኑ ማለት ነው።
መልካም። ዮሐንስ ወንጌል ላይ በተመለከተ አንድ የመጨረሻ ሀሳብ ላንሳና ወደ ራእዩ መጽሐፍ እንሄዳለን። እንግዲህ ኢየሱስ ይህን ብሎ በመንፈሱ ታወከ ይለናል ዮሐንስ ወንጌል ምዕራፍ 13 21። ታወከ መስክሮም እውነት እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል ብሎ ጌታችን ኢየሱስ ክርስቶስ በዚህ ወንጌል ክፍል ላይ ይናገራል። አሁን እዚህ ላይ የማነሳው ሀሳብ መንፈስ ምንድን ነው ነው የመጀመሪያው መንፈስ ምንድን ነው? ሁለተኛው ደግሞ በመንፈሱ ታወከ ሲባል ምን ማለት ነው?
እሺ፣ እንግዲህ መንፈስ እንደሚታወቀው በመጽሐፍ ቅዱስ ብዙ ቃላት አንድ አይነት ቃሉ አንድ ሆኖ ነገር ግን ትርጓሜው ብዙ ይሆናል። ቅድም አሁን ስለ ቤዛ በቤዛ ፈንታ ተብሎ እንደተረጎመ፣ አለቃ ተብሎ እንደተረጎመ ከመጽሐፋችን ላይ አለ። አሁንም ይሄ በመንፈሱ ታወከ ሲል ለዚህኛው አገባብ በልቡ አዘነ ማለት ነው። ለዚህኛው አገባብ በልቡ አዘነ ማለት ነው። ለዚህ ነው ቅዱስ ጎርጎርዮስ እንዲህ ይላል፣ ከመ ውእቱ ተከዘ ወተሐውከ ሁከትሰ ወትካዝ ሕማመ ነፍስ ውእቱ ይላል። ሁከት፣ ትካዝ የተባሉት ይሄ የስጋ ሕማማት እንደሆኑ የነፍስ ደግሞ የራሷ ሕማም እንዳላት ያጠይቃል ማለት ነው። እና ጌታችን ሰው እንደመሆኑ ስጋ እንደመልበሱ በነ አልዓዛር ቤት እየተገኘ ወአንብዐ ካዕበ ደጋግሞ ማልቀሱን እንደሆ ይሄንን ቃል በመንፈሱ ታወከ ቁጭ ብሎ ማልቀሱን እስቲ እዩት እንዴት ብሎ እንደሚወደው ተመልከቱ እያሉ ያዩበትን እናያለን ማለት ነው። በኋላ ደግሞ ስጋ እንደመልበሱ እንዲህ ካደረገ በኋላ ደግሞ እንደ አምላክነቱ ደግሞ ተነስ ብሎ ደግሞ ሲያስነሳው እናያለን። ስለዚህ እዚህ ጋር መንፈስ ተብሎ ወደዚህኛው አካባቢ የተጠቀሰው ልብ በልቡ አዘነ፣ ፈጽሞ አዘነ ማለት ነው። እንግዲህ ይሄኛው አሁን ያነሳኸው ጥቅስ ላይ ክርስቶስ በሚያዝበት ወቅት ነው ይህንን የምናየው እና ያዘነው ክርስቶስ እሱ ስለተያዘ አይደለም፣ በይሁዳ ጥፋት ነው። በይሁዳ ጥፋት ነው። በይሁዳ ጥፋት ነው። አሌሎቱ ዘያገብአኒ እያለ ተናግሯል። ለሚያስይዘኝ ለዚያ ሰው ወዮለት፣ ባልተወለደ በተሻለው ነበር። ይሁዳ ባለቀ ፍርድ ነው የገባው። ስለ ይሁዳ ካነሳን አይቀር ሰዎች ይናገራሉ። አሁን እኮ ይሁዳ ምን አጥፍቶ ነው? ይሁዳ እኮ ያጠፋው ነገር የለም፣ ክርስቶስ መያዝ ነበረበት፣ ይሁዳ ሄዶ አስያዘው ይላሉ።
እንደውም ዓለምን እንዲያድን ክርስቶስ ባይሸጠው ጌታ ባልተሰቀለ ነበር የሚል የሞኝ ሀሳብም ይነሳል።
እንግዲህ ይሁዳ የገባው ባለቀ ፍርድ ነው። ይሁዳ እዚህ ሰሙነ ሕማማት ላይ እንግዲህ ቤተክርስቲያን አንድ ልክ ብቻ በሰኞ ዕለት ወጠኑ ምክረ ጀመሩ ይላል። ከዛ በኋላ አሁንም እንደዚሁ ማክሰኞ ከላይ በኋላ ወአፈድፈዱ ምክረ ይላል። ረቡዕ ቀን ምክርን አበዙ ጨመሩ። ከዛ ይሁዳ እነሆ እንዴት ብለው መያዝ እንዳለባቸው ያውቃሉ። አሁን እነሱ የጨነቃቸው ስንይዘው አምስት ገቢ እዚህ ይከተለዋል፣ ከእነሱ ጋር ጸብ እንዳይሆን እንዳንታወክ ነው እንጂ እንደሚይዙት ጨርሰዋል፣ እንደሚሰቅሉት ጨርሰዋል። ለዚያ ነው እኮ ፍርዱን ይድረስ ይድረስ ቶሎ ቶሎ የዘጋጁበት ነገር ስለሆነ እና ይሁዳ ባለቀ ፍርድ ነው በገንዘብ ወዳጅነቱ። ቅዱስ ዮሐንስ ወንጌላዊ ይሄን አይቶ አይደለ ልክ ብቻ መታ ያቺ ሴት ሰግዳ ከእግሩ ላይ ሽቶ ካፈሰሰች በኋላ እነሆ መናገር ጀመረ።
ሌባ ነበር።
አሁን እኮ አሁን የተሽጦ ለነዳያን ቢሰጥ መልካም ነበር። አሁን አዛኝ ይባላል አይደለ? ይሄ አንዳንድ ጊዜ ቤተክርስቲያን ላይ ሁላ እኮ እንዲህ አይነት ሀሳብ የሚያነሳል። አሁን ይሄ ምን ያደርጋል? አሁን ይሄ ንዋየ ቅድሳት ይሄ ካባ እንደዚህ አድርገው ካህናቱ ለድሃ ቤተክርስቲያን ቢሰጥ ጥሩ ነው። እውነት ነው። ለድሃ ቤተክርስቲያን በተለይ ደግሞ አዲስ አበባ ቤተክርስቲያናት ለድሃ ቤተክርስቲያናት መለገስ መስጠት አለባቸው። ምዕመናንም እነሆ ይህንን ያስቡታል። ወደፊት ደግሞ በመዋቅር ራሱን ችሎ የሚሰጥ ነው። እኛ ወደ እሱ አንገባም። ነገር ግን አንዳንድ ጊዜ በጎ ነገር ሲደረግ የሚያዳክም ሰው አለ። እንደዚህ ብታደርገው ቆንጆ ነበረ፣ እንደዚህ ቢሆን መልካም ነበረ። ሊቃውንቱ ሲተረጉሙ ሳይሰራ በፊት ቢሆን መናገር ይገባል፣ ከተሰራ በኋላ ግን ማዳከም ይገባል እና ነገሩን መቀበል በጎ ነው ይላሉ ሊቃውንቱ። እና እነሆ አኮ ዘያጸድቅዎ ለነዳያን አላ እስመ ሰራቂ ውእቱ ይላል ቅዱስ ዮሐንስ።
እንደው ጠበቅ አድርጎ ከተናገረው ቃል እንደው በቅዱስ ዮሐንስ ትሕትና ጠበቅ አድርጎ የተናገረው ይሁዳ ነው። አሁን እንደዚህ ብሎ ሲቀላምድ ስታዩት ይላል ወንጌላዊ፣ የምዕመናን ልቡና እንዳይታወክ ነው የሚጽፍላቸው። አሁን እንዲህ ብሎ የሚጽፈው እንዲህ ብሎ የሚናገረው እኮ ይሁዳ ለነዳያን አዝኖ አይደለም ይላል። ይህን ይላል ወንጌላዊ ይላሉ ሊቃውንቱ። ወንጌላዊ የተናገረበትን ቃል አኮ ዘያጽግዎ ለነዳያን፣ ነዳያን የሚያሳስቡት ነው አይደለም። አላስ መሰራቂ ውእቱ። አንዳንድ ጊዜ በልጅ አመካኝቶ ይበላል አንጎት አይደለ? በነዳያን አመካኝቶ ይሁዳ ሊበላ ታስቦ ነው ገንዘቡ። ዛሬም አለ ሰው በልማት ሰበብ በምን ሰበብ በምን ሰበብ የተባለ የሚበላ እንደዚያ ነው ማለት ነው። እና ክርስቶስ በይሁዳ ነው፣ ለይሁዳ ነው ያዘነለት፣ ለይሁዳ ነው ያዘነለት። ባልተወለደ በተሻለው ነበር ብሏል። ኋላ ክርስቶስ ላለመዋሸት እስከ ዕርገቱ ድረስ የንስሐ ጊዜ ሰጥቶት ነበር፣ አልተጠቀመበትም እንጂ ማለት ነው። ከዚያ በኋላ እንግዲህ ኢየሱስ ክርስቶስ አድጓል፣ ይሁዳ ሞቷል ማለት ነው። በብልጠት ስለማይጸደቅ ማለት ነው። መንፈስ የተባለው ግን ፈቃድ፣ ልብ ተብሎ ተረጉሟል በመጽሐፍት። ለዚህኛው ግን በልቡ አዘነ ተከዘ ብለን ተረጉሞ የዮሐንስ ወንጌል ምዕራፍ 12 ያለውም ቃል ተመሳሳይ ነው። የሉቃስ ወንጌል ምዕራፍ 6 አካባቢ ይመስለኛል ያለው ቃል። እነዚህ ሶስቱ በልቡ አዘነ፣ ልብ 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 እያለ እንደምተረጉመው መንፈስ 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 ያለውን ማለት ነው።
እሺ፣ በጣም የሚገርም ነው። እንደውም ጌታ ለይሁዳ ካደረገው ከፍቅሩ መጠን በላይ በመጨረሻ ከጌታ አምልጦ ሊሄድ ባለባት አንቀጽ በልቡ አዘነለት። መልካም። እሺ ውድ ተመልካቾቻችን፣ አሁን ደግሞ ከዮሐንስ ራእይ ያወጣጣናቸውን ሀሳቦች የምናቀርብበት ጊዜ ላይ ደርሰናል። ሌላው የማነሳው ሀሳብ ዮሐንስ ራእይ ላይ የተወሰኑ ሀሳቦችን ከማንሳቴ በፊት ቅድም እንዳደረግነው ስለ ወንጌሉ ስለ ራእዩ መጽሐፍ እስቲ የተወሰነ ነገር እናንሳና ሀሳቦችን ማንሳት ይጀምራሉ።
መልካም። እንግዲህ ቅዱስ ዮሐንስ ወንጌላዊ ከጻፋቸው፣ ከተናገራቸው፣ ከተረጎማቸው መጽሐፍት መካከል ከ35ቱ የሐዲስ ኪዳን መጽሐፍት መካከል እነሆ መጀመሪያ ያገኘነው የቅዱስ ዮሐንስ ወንጌል፣ ከዚያ በኋላ መልእክታት፣ ከዛ ደግሞ አሁን የምናገኘው ራእዩ ከመጽሐፍ ቅዱስ የተካተቱ ናቸው። ደግሞ ቤተክርስቲያን ቆጥራ ሰፍራ ከለካቻቸው ለአገልግሎት ለአምልኮት ከምትጠቀማቸው መጽሐፍት መካከል ቅዳሴ ዮሐንስ ወልደ ነጎድጓድ አንደኛው ነው። እነሆ ተአምሩንም ጽፏል፣ ተአምረ ኢየሱስንም እሱ ላይ ጻፈው የሚሉ አሉ። ከዚያ ደግሞ የሰኔ ጎልጎታ የሚባል ምዕመናን የሚጸልዩዋትን እነሆ እሱ ጽፎታል ይባላል። እነሆ እነዚህን ቅዱሳት መጽሐፍት ቅዱስ ዮሐንስ ወንጌላዊ ጽፏል ማለት ነው። በዋናነት ግን ወንጌሉን፣ መልእክቱን፣ ራእዩና ቅዳሴውን ቤተክርስቲያን ትናገራለች፣ ትመሰክራለች እሱ እንደጻፈ ማለት ነው። እና ቅዱስ ዮሐንስ ወንጌላዊ ከጻፋቸው መጽሐፍታት መካከል መደምደሚያ እንደሆነ የሚነገርለት ራእየ ቅዱስ ዮሐንስ ወይም ደግሞ ራእይ ዘርእየ ዮሐንስ አቡቀለምሲስ በደሴተ ፍጥሞ ብሎ ነው የሚናገረው። መጽሐፉ ሲጀምር ራእየ ዮሐንስ የምንለው ቅዱስ ዮሐንስ በራእይ እያየ በግዞት ሳለ በደሴተ ፍጥሞ የጻፈው ነው። በግዞት ሳለ በሐዲስ ኪዳን በሰለስቱ ሐዲሳት ደግሞ ስንተረጉም ደግሞ አንድ ሀተታ አለች። በእርግጥ ግን ዓለም የተቀበለው በግዞት እንዳለ መጽሐፉን ነው ማለት ነው። እንግዲህ ይህንን ጸሐፊው ቅዱስ ዮሐንስ ነው። ከሐዲስ ኪዳን መጽሐፍት መካከል አንደኛው ነው። የመጨረሻው የሐዲስ ኪዳን መጽሐፍ እንደሆነ ይታመናል። ከሐዲስ ኪዳን መጽሐፍት መካከል የትንቢት መጽሐፍ ተብሎ የሚነገረው መጽሐፍ ይህ ነው ማለት ነው። የተጻፈበት ደሴት ደሴተ ፍጥሞ ይባላል። ደሴተ ፍጥሞ ከቱርክ ምዕራብ ጠረፍ 40 miles ርቆ ኤጂያን ባህር የምትገኝ ዛሬ ድንጋያማ ደሴት እንደሆነች ይነገርላታል። ጠትሞስ እንደምትባል ደራሲዎች እንደ ዲያቆን ዳንኤል ክብረት በመጽሐፋቸው ዮሐንስ ራእይ መጽሐፍ ላይ እንደተናገሩ፣ ሌሎችም እነሆ በዓለም ላይ ያሉ ስለ ቅዱስ ዮሐንስ ራእይ መጽሐፍ የተናገሩ፣ ስለ ቅዱስ ዮሐንስ ወንጌላዊ የጻፉ ሁሉ ይህንን ተናግረዋል ማለት ነው። እንግዲህ በግዞት እንዳለ እንደጻፈው ዓለም ሁሉ ያምናል። ቅድስት ቤተክርስቲያንም ይህንን ትናገራለች ማለት ነው። የተጻፈበት ዘመን እንግዲህ በእኛ መተርጉማን እና ክፍተት አለ። ይሄኛው የእኛ መተርጉማን እነሆ ጌታ ባረገ በ9ኛው ዓመት ተጽፏል ሲሉ፣ አብዛኞቹ ግን እነሆ በ95 ወይም በ95 በ96 ዓመተ ምህረት የመጀመሪያው መቶ ክፍለ ዘመን ፍጻሜ ላይ እንደተጻፈ ይነገራል። ይሄ ግን የጻፈባቸውን ነገሮችም የጻፋቸውንም አብያተ ክርስቲያናት ለሰባቱ አብያተ ክርስቲያናት የላከባቸውን ዘመን ስናይ ሁለተኛው ሀሳብ ገዢ ሆኖ እናገኘዋለን ማለት ነው። በመጀመሪያው መቶ ክፍለ ዘመን መጨረሻ ላይ መጽሐፉን የሚናገር እንግዲህ በቤተ ክርስቲያን በጥልቅ ከሚታዩ ከሚተረጎሙ መጽሐፍት መካከል አንደኛው ነው። እንዲሁም አዲስ ኪዳን ትርጓሜ ሰፊ ሀተታና ረጅም አንድምታ አለው። አወራረድ ሰፊ አወራረድ ያለው ይሄ ነው ዮሐንስ ራእይ ነው ማለት ነው። የሚገኝበት ይሄ ነው ዮሐንስ ራእይ ነው ማለት ነው። እንግዲህ የዮሐንስ ራእይ ላለማዋሸት በኢትዮጵያ በኋላ እናነሳዋለን። በ15ኛው መቶ ክፍለ ዘመንና በ16ኛው መቶ ክፍለ ዘመን በሰፊው የሊቃውንቶቻችንን ልብ ገዝቶ የነበረ እና አፄ ዘርዓ ያዕቆብን ታላቁን ሊቅ እነሆ አባ ጊዮርጊስ ዘጋስጫን፣ ቅዱስ አባ ጊዮርጊስ ዘጋስጫን ልብ ገዝተው የነበሩ መጽሐፍት ናቸው። ብዙ ክርክር፣ ብዙ ተዋስኦች ተደርገውባቸዋል። እነሆ ደግሞ መጽሐፍቱን እንደው በጥቅሉ ስንከፍለው፣ በላይ በደፈናው ስንከፍለው፣ bird view እንደሚባለው ማለት ከላይ እንደምንከፍለው በሶስት መልኩ መክፈል እንችላለን። የመጀመሪያው መግቢያውን አይተን ምዕራፍ 1ን፣ ሁለተኛ ለሰባቱ ቤተ ክርስቲያናት የተጻፈውን ምዕራፍ 2ና ምዕራፍ 3ን አይተን፣ ከዚያ መጨረሻ ላይ ለመላው ዓለም የተጻፈና ትንቢቶቹን ኋላ ለሚመጣውን ስለ ሐሳዊ መሲህ፣ ስለ ምሳሐ ደብረ ጽዮን የሚናገረው እነዚህ ደግሞ ከምዕራፍ 4 ጀመረ እስከ ምዕራፍ 22 ድረስ ደግሞ ያለውን ይህንን ማየት እንችላለን ማለት ነው። እንግዲህ ራእየ ዮሐንስ መጽሐፍ ይህን ይመስላል። የራእየ ዮሐንስ መጽሐፍ በምሳሌዎች የተሞላ ነው። ከ300 የሚበልጡ ምሳሌዎች አሉበት፣ የሚተረጎሙ ምሳሌዎች። እነሆ አየሁኝ፣ እነሆ እንደዚህ ፈረስ አየሁኝ፣ ካህናተ ሰማይን አየሁኝ፣ አውሬውን አየሁት፣ ከራሱ ላይ እንደዚህ፣ ይሄ የሚተረጎሙ ናቸው። በቁሙ የማይታዩ መጽሐፍት። አንዳንዱ እርግጥ በቁሙ ቢተረጎም በቁሙ እንዳለ ቢተረጎም፣ አንዳንዱ ግን ምሳሌያዊ ነው ማለት ነው። ከ300 በላይ ምሳሌዎች እንዳሉት ይናገራሉ። አንዳንዶቹ እንደውም ከዚህ በብዙ ቁጥር ያሳድጉታል ማለት ነው። እኛ ግን በዚሁ ከዚህ ላይ ይበቃናል። መጽሐፉ የፍጻሜ ዘመን መጽሐፍ ነው። በፍጻሜ ዘመን እነሆ በዮሐንስ ራእይ በፍጻሜ ዘመን የሚመጣውን ነገር ያየ የተረዳ፣ ስለ ክርስቶስ አመጣጥ፣ ስለ ክርስቶስ ምጽአት የሚጠቀስ መጽሐፍ፣ የሚተረጎም መጽሐፍ ነው ማለት ነው። እና ገና ያልተፈጸሙ ብዙ ነገሮች ያሉበት፣ የሚፈጸሙ ነገሮች የተነገሩበት መጽሐፍት ነው ማለት ነው።
መልካም። የመጀመሪያ የማነሳው ሀሳቤ እንግዲህ ብዙ ጊዜ ሲነሳ እንሰማለን። ራዕየ ዮሐንስ ምዕራፍ 13 ላይ 13 18 ላይ ያለውን ቃል ነው የማነሳው እኔ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነው፣ 666 ነው። ጥበብ በዚህ ያለ እያለ ቅዱስ ዮሐንስ ይናገራልና ምንድን ነው እስቲ ስለዚህ 666 ላይ ቅዱስ ዮሐንስ የጻፈው ነገር? አሁን ኢሉሚናቲ የሚባል ነገር አለ። ከዚህ ጋር እያይዞ ብዙ ጊዜ ይነገራል እና ቁጥሩ የሰው ቁጥር ነው ብሏል። አእምሮ ያለው ይቁጠረው ብሏል። 666 የሚለውስ ምንድን ነው? ከዚህ ጋር ያለው ትርጉም ምንድን ነው?
እንግዲህ ቅድም እንዳልነው የዮሐንስ ወንጌልን ስናነሳ አንድ መጽሐፍ ሲታይ ከላይ እስከታች ነው የሚታየው። ተጠቅሶ ያች ብቻ ተቆርጣ አትወጣም እና ሰው ያችን ብቻ ቆርጦ ስለሚወጣት እነሆ ዓለም ላይ በጣም ጫና እየፈጠረ ያለ ቃል ነው።
ልክ ነው።
ብዙ አላዋቂዎች ደግሞ ላለመዋሸት እንደ ብርጭቆውንም ኩባያውንም መብራቱንም ቲቪውንም 666 ነው ብለው በጣም እንትን ያለው ናቸው። ኋላ እናስረዳዋለን። እና ስለ 666 እስኪ እንደው ጥቅል ነገር እናገር። መቼም ይሄ መከረኛ ቁጥር ማለት ነው። እንግዲህ ልክ በ13ኛው ምዕራፍ ሲጀምር ይሄ ነገር ይናገር፣ ወወፅአ ካልእ አርዌ እምነ ባሕር፣ ከባሕር ሁለተኛ ሌላ አውሬ ወጣ ይላል። ሊቃውንቱ ባሕር አለው ገና ሐሳዊ መሲህ መንግስቱ አልረጋለትም። እንግዲህ ባሕር
ይበጻበጻል።
ይበጻበጻል። ስለዚህ መንግስቱ አልረጋለትም እና ከባሕር አለ መንግስቱን ይላል። እንግዲህ የሐሳዊ መሲህ ልደት ከዚህ ይናገሩታል። የሐሳዊ መሲህ እንግዲህ ሰው ነው። 666 ማለት ሌላ ጥቅሉ በኋላ በስፋት እናየዋለን። አዲስ ፍጡር የሚመጣ አይደለም። አሁን ይሄ the number of the beast ምናምን ይሉታል። የዚህ የአውሬው ቁጥር ምናምን ከዚህ ከጭንቅላታቸው ላይ አንዳንድ ቀንድ ተክሎላቸው ከዚያ በኋላ በዚያ ላይ እንትን ምንድነው አክሊል አድርገው ምናምን እንደዚህ አይደለም የሚመጣው። ሰው ሆኖ ነው የሚመጣው። ሰው ነው። 666 ማለት ሰው ነው። ኋላ ቁጥሩን ስተረጉም እናየዋለን። እና አባቱ እናቱ ከነገደ ዳን ነች፣ አባቱ ከነገደ ኤሳው ነው። እና ሐሳውያን ነቢያት በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ ብለው ይነግሯታል።
ከእስራኤል ወገን ነው የሚመጣው።
አዎ።
ከእስራኤል ወገን።
ከነገደ ዳን ነው እያለን ከዚያ እነሆ በድንግልና ትጸንሻለሽ፣ በድንግልና ትወልጃለሽ ብለው ሐሳውያን ነቢያት ይናገራሉ። ሐሳውያን ካህናት ይነግሯታልና ይህንን አምና ከዚያ ከመቃብር አረሚ ሆና ትጸልያለች። ጸልይ ወይም ቁማ ሳለች ከነገደ ኤሳው የመጣ ሰው መጥቶ ይገናኛታል፣ ያረክሳታል ማለት ነው። ሊቃውንቱ አንድ አይና ጎልማሳ ከወደ ምስራቅ መጥቶ ያነውራታል ይላል። ከዚያ እሷም ትዕቢተኛ ነችና መነወሯን እያወቀች፣ በድንግልና አለመጽነሷን እያወቀች በድንግልና ጸነስኩኝ፣ በድንግልና ወለድኩኝ ትላለች። እሱም ይወለዳል እና ሐሳዊ መሲህ እንደው ይሄ ቀረው የማይባል ጥፍት ጥፍትፍት ያለ ሰው ነበረ። ወይመስል ውእቱ አርዌ ነምር፣ ሰውነቱ እንደ ነብር የተዥጎረጎረ ነው። ወእገሪሁ ከመ ድብ፣ እግሩ እንደ ድብ ያለ ነው። ወአፉሁ ከመ አንበሳ፣ አፉ እንደ አንበሳ ያለ ነው። ወታሕተ ከናፍሪሁ፣ ከከንፈሮቹ ታችኛው የወፈረ ነው፣ ከላይኛው የበለጠ ነው እያሉ ቅጥ ያጣ ብቻ መሆኑን ይናገራሉ ማለት ነው። ከዚያ እንግዲህ ለመጠቅለል ያክል ይሄ ራእይ በቁሙ ከማይፈታ ራእይ መካከል አንድ ነው። እንኳን ይሄን ቀርቶ አሁን እንኳን ራእየ ዮሐንስን ያክል መጽሐፍ አይደለም፣ ህልም ራሱ በቁም አይፈታም። እንኳን ህልም ራሱ አሁን ከህልም አንድ ሶስተኛው ነው። እርግጥ ከመላክ የሚታየው፣ ከእግዚአብሔር የሚታየው አንዱ ሶስተኛው፣ አንደኛው ከዲያብሎስ ነው፣ አንደኛው ከባህሪ ነው። በሶስት አይነት መልክ ራእይ ይታያል ማለት ነው። ቅዱስ ዮሐንስ ያየው ይሄንን ከእግዚአብሔር የተረዳ ነው። ነገር ግን ይሄንን ይፈታል እና እንዲህ አሰርቱ ቀራሪ ከላይ 10 ቀንዶች አሉት። ወሰብአቱ አርእስቲሁ፣ 10 ቀንዶች ያሉት ሰባት አርእስት፣ ሰባት አንገት ያለው አለ። ወውስተ አቅርንቲሁ አሰርቱ ቀጸላ፣ በእያንዳንዱ በአስሮቹ ጭንቅላቶቹ ላይ፣ በአስሮቹ ቀንዶቹ ላይ 10 ትርፍ ያለው ማለት ይላሉ ሊቃውንቱ ይህን ሲተረጉሙ 10 ተወራጆች ከበታቹ 10 ምሉዕና ድጉ ሆነው የሚሾሙ ባለስልጣናት አሉት። ወውስተ አርእስቲሁ ስመ ጽርፈት፣ በግንባሩ ላይ በሰባቱ አርእስት ላይ የስድብ ስም ተጽፎበታል። ማለት በጥቅል አምላክ ነኝ ይላል። ስመ ጽርፈት ብሎ አሁን ከዚህ በኋላም ወተውህበ ሎቱ አፈ ጽርፈት፣ ትላልቅ ስድቦችን ይሳደብ ዘንድ አፍ ተሰጠው ብለው ሲተረጉሙ አምላክ ነኝ ይላልና ይላል። ይሄ ከጽርፈት ሁሉ ጽርፈት ነው። አምላክ ሳይሆን አምላክ ነኝ ማለት ማለት ነው። እና ከዚህ በኋላ ምንድነው ሰባቱን አርእስተ ኃጣውእ ተብሎ ይተረጎማል ማለት ነው። ሰባቱ አርእስተ ኃጣውእ በሱ ዘመን ይደረጋሉ። ኃጢአተ አዳም፣ ኃጢአተ አዳም ማለት እንደ አዳም፣ አዳም አምላክነትን ሽቶ ፈልጎ አምላክ ነኝ ማለቱ፣ ይህን የመጀመሪያ ኃጢአተ አዳም። ሁለተኛ ቅጥለተ አቤል፣ ወንድምን መግደል ብዙ ዘመን ይፈጸማል። ሶስተኛ ጥቅመ ሰናዖር፣ እግዚአብሔርን ወግተን አውርደን እንግደለው እኛ በሱ ፈንታ አምላክ ሆነን እንሾም ማለትን በሱ ዘመን ይደረጋል። አራተኛ ኃጢአተ ሰዶም ይደረጋል። ይሄ ማብራሪያ አያስፈልገውም። አምስተኛ ኃጢአተ እስራኤል ይደረጋል። ወልደ እግዚአብሔርን መስቀል መግደል፣ ይህን የመሳሰሉት በእስራኤል በዘመናቸው ሲያደርጉት የነበሩትን ኃጢአት ነው። ከዚያ ቅትለተ ዘካርያስ አለ። የወንድምን ደም የካህናትን ደም በቤተ መቅደስ ማፍሰስ ነው። ከዚያ ሞተ ወልደ እግዚአብሔር ነው ማለት ነው። ይሄ በሰው ዘንድ ገብቶ ተገብቶ ይተረጎማል ማለት ነው። ከዚያ ስለ መልኩ ያመጣል። ቁጥር 2 ላይ ሲደርስ ወይመስል ውእቱ አርዌ ነምር፣ ነብር ይመስላል ማለት ይላል። ስተረጉም ሊቁ አካሉ ቋቅሻም ወይም ደግሞ ይሄ እንደሚባለው ዥንጉርጉር ነቁጥ ነቁጥ ያለው ነው። አንድም ወደ ነብር ወደ ባህሪው ይገባና ይተረጉማል። ነብር እለቱን ነምር እለቱን አርዶ እረቱን አይበላውም። ያንን ነምር ይወስድና ምን ያደርጋል? አሽቶ አትልቶ ከሸተተ ከተላ በኋላ ነምር የሚበላው። እሱም ኑሮ ኑሮ ከረጅም ዘመናት በኋላ መንግስተ ፋርስን እጅ ያደርጋል። መንግስተ ፋርስን እጅ ያደርጋል ከእስራኤል ተነስቶ ማለት ነው። ብቻ በዚህ ዓለም ላይ ተንሰራፍቶ ይነግሳል። ወእገሪሁ ከመ ድብ፣ ቅድም እንዳልነው እግሩም እንደ ድብ ይመስላል አለ። ምንድነው ወለፎ ይለዋል ትርጓሜያችን። አሁን ማዋራው የትርጓሜ አማርኛ ነው። በኋላ እናብራራዋለን። እግሩ እንደ ድብ የሆነ ነው። የድብ እግር መቼም ታውቁታላችሁ ማለት ነው። ትውልዱ ከአንበሳ፣ ከጅብ እንደዚህ እንደዚህ ብሎ ትርጓሜ ይተረጉማሉ ማለት ነው። ከጽር ከሜዶን የሚወለድ መንግስት ዳሪዮስ፣ ቂሮስ ዳሪዮስ ማለት የኔ ነው ብሎ ስመ ጽሕፈት ተናገረው ንል እንደው ስሙ ራሱ እኮ ምንድን ነው? ሐሳዌ መሲህ፣ ውሸተኛ አምላክ ነኝ የሚል ነው። እውነተኛው መሲህ በአማን መሲህ የሚለው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ከዚያ በኋላ እንግዲህ ዲያብሎስ ከዚህ ላይ ይነሳል። ልክ አሁን ይሄ ራእይ ሶስት ነገሮችን ያነሳል። ሐሳዊ መሲህን ያነሳል፣ ዲያብሎስን ያነሳል፣ ከዛ ሐሳዊ ኤልያስን ያነሳል። ከዛ ወደ ቀደመ ወደ አነሳው ወደ ሐሳዊ መሲህ ይመለሳል። አሁን እንዲህ ይላል፣ ወወሃቦ ዝክቱ አርዌ ቀዳማዊ ኃይሎ። ዝክቱ አርዌ የተባለ ዲያብሎስ ነው። ዲያብሎስ ኃይሉን ሰጠው። ወመንበሮ፣ ኃይል ኖሮት ጌትነት የሌለዋልና ጌትነቱን ሰጠው። ወእበየ ስልጣኑ ይላሉ። ጌትነት ኖሮት ገናናነት የሌለዋልና ገናናነቱን ሰጠው። ከዚህ በኋላ ከዚህ መካከል ይላል ወአሐቲ እምነ አርእስቲሁ እንተ ተረግዘት በሞት ወቁስለ ሞቱሰ ሐይወ ይላል። ከዚህ መካከል ከሰባቱ አርእስት አንዲቱ በሞት አወጋግ የተወጋች ነች፣ ቁስሉም ዳነ ማለት ከሰባቱ አርእስተ ኃጣውእ አንዲቱ ኃጢአተ አዳም በሞተ ወልደ እግዚአብሔር ጠፍታ ትኖራለች። በሱ ጊዜ ግን ተሰራች። በሱ ጊዜ ሐይወ የሚለውን ዳነች የሚለውን በሱ ጊዜ መሰራቷን ይናገራል ማለት ነው። ከዚያ ወአንከረቶ ኩላ ምድር ወተለወ ለውእቱ አርዌ፣ ዓለም ሁሉ ተከተለው። እንዲያ እንዲያ ካለ በኋላ ወደ ወሰገዱ እነሱ ለዚህ ለአርዌ ዝቅ ማለታቸውን ለዝክቱ አርዌ ቀዳማዊ ብሎ ለነበረው ለበፊት ለአርዌ ይናገራል። እና ኋላ በግንባሩ ላይ የተጻፈውን 666 ማለት ምን ማለት ነው የሚለው ወደ ጥያቄው እንሂድ። እንግዲህ ይሄ ጥቅል የሐሳዌን መሲህ መልኩን፣ ደምግባቱን፣ ነገሩን፣ አነዋወሩን ለማስረዳት ያክል ነው እስካሁን የተናገርነው። ስድስት ስድስት ማለት ሰው ማለት ነው።
አዎ ቆይ እዚች ጋር ወደዛ ከመግባቶት በፊት አዎ ቅድም ሲመጣ ሐሳዊ መሲህ ሲመጣ ሰው ነው ብለውናል። ሰው ነው ብለውን ስለ መልኩ ደግሞ ምሳሌ ነው። አንድ አውሬ ከባህር ሲወጣ አየው፣ መልኩ እንደ ነብር ነው፣ እግሮቹ እንደ ድብ ናቸው። እንዲህ እያለ የሚናገረው ምሳሌያዊ ገለጻ ነው ማለት ነው።
ምሳሌያዊ
ባህሪውን በዛ አንቀጽ
ባህሪውን በዛ አንቀጽ እየተናገረ ነው። አሁን ላለመዋሸት አሁን አንዳንድ ሰው እኮ ምን ያክል ትርጓሜው ነገራችን እንደው ጸያፍ እንዳይሆን እንጂ እንደው ገሌ ነው በበጎ እናድርገው ገሌ አንበሳ ነው ይባላል አይደል? ጀግና ነው ለማለት ኃይለኛ ነው እኮ ለማለት ገሌ እኮ አንበሳ ነው ይባላል።
ኃይለኛ ነው፣
እንደው ሲበላ ደግሞ የማይበላውን እግዚኦ ገሌ ሲበላ ጅብ ነው አይደለ? ይሄ ምን እያነጻጸረ ነው ማለት ነው? ባህሪውን የሰውን ባህሪ ያመጣ ነው። አሁን ነብር ነው ማለት አለ ሊቁ፣ ነብር አትልቶ አሽትቶ እንደሚበላ እነሆ ይሄ ደግሞ እንዲህ ያደርጋል። ከተራራ ይቅርታ፣ ከሜዳ ክርስቲያኖችን መጣላቸውን ማረዱን መናገር ነው ብለን እንተረጉማለን ማለት ነው። እንግዲህ ቁጥሩ በራሱ አጥርቶ ለማለት ችግር የለው። 66 ማለት ፍጹም ጎዶሎ ማለት ነው። አሁን ሰው 666 ባየ ጊዜ ቁጥር ልቡ ይደነግጣል። አሁን መዝሙረ ዳዊት መዝሙር 66 ከቁጥር 6፣ የትንቢተ ኢሳይያስ ምዕራፍ 66 ከቁጥር 6 ከመጽሐፍቶቻችን አሉ። ቁጥሩ ራሱ አሁን በመጽሐፍ ላይ በሚገኝበት ሰዓት ገጽ 666 ሊሆን ይችላል። ይሄ ቁጥሩ በራሱ ግን ለዚህ አርዌ የተሰጠው ለምን 666 ምን ማለት ነው? ፍጹም ጎዶሎ ማለት ነው። ፍጹም ጎዶሎ ማለት ነው። ጥንት ግሪካውያን 666 የሚለውን ኢየሱስ የሚለውን ቁጥር ስሙን 888 ብለው ጽፈውት እናገኛለን። እንደምታውቁት በጥንት ጊዜ ክርስቲያኖች በግልጽ ሃይማኖታቸውን እንዳይገልጹ ስለሚባል በቤተ ክርስቲያናቸው በየምኩራባቸው መካከል ኮታኮምብ ከሚባሉ ከዚህ የአሳ ምስል ተስሎ ሁሉ እናያለን አይደለ? የክርስቶስን ነገር የሚገልጽ ስሙን በዚያ ውስጥ ስላለ ማለት ነው።
አሁን ደግሞ ከዚህ 8 8 8 ፍጹም የሞላ ማለት ነው። ሰባት በቤተ ክርስቲያን እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ ሰባት ቁጥር በዕብራውያን ዘንድ ፍጹም ነው ማለት ነው። ስድስት ጎዶሎ ማለት ነው። ፍጹም ጎዶሎ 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 ማለት ነው። ስድስት።
ለምንድን ነው እንደዛ የተባለው? ስድስት ጎዶሎ የሆነ?
አሁን ሰባት ቁጥር በብዙ ሰባት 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 ነገሮች አሉ ከመጽሐፍታችን። እምደቂቀ ሌዊ አርአየ ሰባተ ስርዓታት፣ ከሌዊ ዘንድ ሰባት ስርዓቶችን አሳየ እናለን። ሰባት ሰባት በመጽሐፎቻችን 7 ቁጥር 10 ቁጥር ፍጹምነትን
ፍጹም መሆን ያሳያል። በዕብራውያን ልማድ።
በዕብራውያን ልማድ ነው። ይህንን በሃይማኖተ አበው ትርጓሜያችንም በአዲስ ኪዳን ትርጓሜያችንም በስፋት እናገኛለን ማለት ነው። ደጊመ ቃል ደግሞ የምናገኝበት ነገር የዕብራውያን ደጊመ ቃላቸው ነው። አብርሃም አብርሃም አልዓዛር አልዓዛር የሚለው መደጋገሙ ለአጽንዖተ ነገር እንደሆነ ነገር እና ስድስት ስድስት ማለት ሊቃውንት ፍጹም ጎደሎ ማለት ነው፣ ጉድለት ቁጥር ነው ይላሉ።
ለአጽንዖተ
ኋላ ደግሞ ሊቃውንት ይህንን ስሙን በዚሁ አይዘው አስያዘው ይተረጉማሉ። ስሙ ማን ያሉ መርምያዋኦስ ብሎ የሐዲስ ኪዳን መተርጉማን ራእይ ላይ መርምያዋኦስ ብለው ይህንን ወደ ስም ሀተታ ወደ ቁጥር ሀተታ ገብተው እንግዲህ በቤተ ክርስቲያናችን አንደኛው የትምህርት ከሚሰጡ ትምህርቶች መካከል ስምን በቁጥር የመቀመር ነው። አሁን የአብርሃም የስም ቁጥርና የኢየሱስ ክርስቶስ የአዳም ዳግማዊ አዳም የተባለ አዳምና የኢየሱስ ክርስቶስ ቁጥር የስም ቁጥር አንድ አይነት እኩል አቀማመር እንዳለው ሊቃውንት ያስረዳሉ። እኛም ዘርጉማለን ማለት ነው። የስም ወደ ስም ቀመር ስለማንገባ ነው። ብቻ እኩል መሆኑን በዚህ ሊቃውንት ያሉ። ወደፊት ደግሞ ምናልባት ደግሞ መቀመር ደግሞ ካለብን ቀምረን እናሳያለን ማለት ነው። አሁን አብርሃም የሚለው ስም በብሉይ ኪዳን ካያችሁት አብርሃም እያለ ቆይቶ ነበር። ከዛ በኋላ አብርሃም አሁን ሰው የሁለት ፊደላት ነው የታከለበት ብሎ አልፎት ሊሄድ ይችላል። ሙሉ ቁጥር ነው የሆነው ግን ይገርማችኋል። አብርሃም የሚለው ሙሉ ቁጥር ነው የሆነው። አበ ውሁድ ማለት ነበረ ይላሉ ሊቃውንት ትርጉም። የጥቂት ህዝቦች አባት ማለት ነበር። አብርሃም ማለት የብዙሃን አባት አበ ብዙሃን ማለት ነው ይላሉ። እና ወደ ቁጥር ገብተው መርምያዋኦስ ማለት ነው ይላሉ። ስድስት ስድስትን ደግሞ መልሰው በእጃቸው በግንባራቸው ያደርጋሉ የሚለውን ዘመር ዘመስ ብለው ይጽፋሉ፣ ከእጃቸው ከግንባራቸው ይጽፋሉ ብለው ይተረጉማሉ ማለት ነው። ይሄም ወደ ቁጥር ይሄ ትርጓሜ ተገብቶ ነው ማለት ነው። 6 6 6 የሚለው በራሱ የራሱ የቁጥር እክል ወይም ደግሞ የቁጥር ኃጢአት የለበትም። ሰው ነው ማለት ግን ይላል እኮ ምንድነው የሚለው ጥያቄው ራሱ ጠቢብ ነው ነው የሚለው አይደል? ይሄንን
አእምሮ በዚህ አለ እዚህ አለ
አይደል? እንደውም እስመ አምጣነ እጓለ እመሕያው ውእቱ ይላል። የሰው ቁጥር ነው። ሰው ቁጥሩ
ቁጥሩም የሰው ቁጥር ነው።
ቁጥሩም የሰው ቁጥር ነው ማለት ሰው ነው ማለት ነው። ለሰው 666 ሀልገዝ አለው። ይቅርታ 666 አስራው አለው። ያ ነው ወደ ሀልገዙ የሚያቀርበው። ሊቃውንቱ ስድስቱ አስራው ለስልሳው፣ ስልሳው አስራው ለ600 ያቀርባሉ። እነዚያ ለሀልገዝ ይሰጣሉ። ሰው የበላውን የጠጣውን የበላውን እሳቱ አቃጥሎ ውሃው የሚወጣው ወጥቶ ወደ አፈርነት የሚገባው ገብቶ ያንን ከአራቱ ባህሪያተ ስጋ ነው የተፈጠርን ብለን የለ ከዚህ በኋላ ያንን በጎ በጎውን በጎ በጎውን ማለት ነው ምን ይሆናል? ለስድስቱ አስራው ያቀርባል። ስድስቱ አስራው ለስልሳው አስራው ያቀርባሉ። ስልሳው አስራው ለ600 አስራው ያ ለሀልገዝ ያቀርባል። እና የሰው ቁጥር ነው ማለት አምጣነ እጓለ እመሕያው እስመ አምጣነ እጓለ እመሕያው ውእቱ ቁጥሩም የሰው ቁጥር ነው ማለት ሰው ሆኖ ይመጣል፣ በሰው አርአያ ይታያል ማለት ነው። ለዚያ እኮ ልደቱን የተናገርነው ሰው ሆኖ መምጣቱን ለማሳየት ነው ማለት ነው።
ጅማት ማለት ነው አስራው።
አስራው
ጅማት። ስለዚህ ወንድ ልጅ ካለው ጅማት ጋር ይሄ ቁጥር ይገናኝ ይሆን?
እንግዲህ መጽሐፋችን ይናገረዋል። ሳይንሱ እንደሚል እውቀቱ የለኝ።
እሺ መልካም። ስለዚህ ቁጥሩ የሰው ቁጥር ነው የተባለበት ምክንያት ሰው ነው የመጣው ሰው ነው ማለት ነው። መልካም። አሁን ብዙ
ባህሪ የሚመጣ ነው ሰው ነው ማለት ነው።
ስለዚህ አሁን ብዙ ሁለት ቦታ አንድ አውሬ ከባህር ሲወጣ አየው ብሎ ቅዱስ ዮሐንስ ይናገራል። ሁለተኛ ቦታ ደግሞ አንድ አውሬ ከምድር ሲወጣ አየው ብሎ ሁለት ቦታ ይናገራል። ባህርና ምድር ያለው የራሱ ትርጓሜ ያለው እንጂ ያው ቅድም እንዳሉት ባህር ይበጻበጻልና
ባህር ይበጻበጻል መንግስቱ አልተደላደለምና ያው ሊቃውንት ምድር ደግሞ የረጋች ነች አይደለ? መንግስቱ ረግቷል ነው አዲስ ኪዳን መተርጉማን ተርጉሞታል ማለት ነው።
አዎ፣ ከላይ ሲመጣ ንባቡ ሲወርድ አውሬ በቁሙ የሚመጣ ይመስላል። አውሬ በቁሙ አውሬ አንድ አውሬ ሲወጣ አየሁ ስለሚል እንደዚህ በሰውኛ ዘዬ ሆኖ ተነግሮ ወይም ደግሞ የራሱ ምስጢር ያለው ነገር አይመስልም እና ለዛ ነው ይሄንን ጥያቄ ያነሳሁት። እሺ መልካም። ሌላ የማነሳው ጥያቄ ምንድን ነው? ራዕየ ዮሐንስ ምዕራፍ 20 ቁጥር 6 ላይ በፊተኛውም ትንሣኤ እንዲህ ተብሎ ይነበባል። በፊተኛውም ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል። ሁለተኛውም ሞት በእነርሱ ላይ ስልጣን የለውም። ዳሩ ግን የእግዚአብሔር የክርስቶስ ካህናት ይሆናሉ፣ ከእነርሱ ጋር ይህን 1000 ዓመት ይነግሳሉ በማለት ይናገራልና ከዚህ ሀሳብ ጋር በተያያዘ በሌላው በፕሮቴስታንቱ ዓለምም ያለ አስተሳሰብ አለ። ምሳ ደብረ ጽዮን የሚባለው ጉዳይ ክርስቶስ 1000 ዓመት ከምጽአቱ በፊት መጥቶ ምድር ላይ ይነግሳል የሚል ሀሳብ አለና ይህንን እንግዲህ ቤተክርስቲያን ምንድን ነው የምታስተምረን?
እንግዲህ በጣም ሰፊ ክርክር ቅድም ራዕየ ዮሐንስ በ16ኛው እና በ15ኛው መቶ ክፍለ ዘመን ሰፊ ርዕዮት ወይም ሰፊ እይታ አግኝቶ ነበረ ያልኩት ለዚህ ነው። እና አፄ ዘርዓ ያዕቆብ እና አባ ጊዮርጊስ ዘጋስጫ በዚህ ዙሪያ ጽፈዋል። ሊቃውንቶቻችን የራሳቸውን እይታ የጻፉበት አለ። እንደ ቤተክርስቲያን አስተምሮ ይሄ የ1000 ዓመት አገዛዝ 1000 ዓመት ክርስቶስ መጥቶ ከእርሱ ጋር 1000 ዓመት ከተቆየ በኋላ ኋላ ድጋሚ ምጽአት፣ ሶስተኛ ምጽአት የለም። ቤተክርስቲያናችን አስረግጦ ለመናገር ያክል ለዚህ ነው አሁን ሃይማኖት ጸሎተ ሃይማኖት አሁን ክርስቲያኖች ሁሉ በቃላቸው ይይዙ ዘንድ የሚታዘዘው ከጸሎታችን ቀጥሎ አንደኛው የሃይማኖታቸው መሰረት ያውቁ ዘንድ ነው። ከሃይማኖታችን መሰረት ከሃይማኖታችን ከጸሎተ ሃይማኖት አንደኛው ምንድን ነው? ክርስቶስ ምን ዳግም እንደሚመጣ እናምናለን አለምን ነው። ስለዚህ ክርስቶስ ዳግም ነው እንጂ ሶስተኛ ጊዜ እንደሚመጣ እና ይሄ ምጽአት ነገር በዚህ ዘመንም ተነስቶ እንደነበረ ሊቃውንት ያነሳሉ ማለት ነው። እንግዲህ ምሳሐ ደብረ ጽዮን ሀሳቡ ከላይ የመጣው ሀሳብ የአይሁዳውያን ሀሳብ ሁሉ አለበት። አይሁዳውያን ክርስቶስን አንድ ያልተቀበሉበት መንገድ ክርስቶስ መሲሁ ሲመጣ እንዲህ ባለ መንገድ አይመጣም ብለው ነው የሚያምኑት። ክርስቶስ ሲመጣ ተመልከቱ፣ መንገድ ቀየረባቸው። እነርሱ ከነገስታት ቤት ተወልዶ አድጎ እኛን ነፃ ያወጣናል ብለው ያምኑ ነበር።
በሮም ቅኝ ግዛት ስር ስለነበሩ ማለት ነው።
ከሮማውያን ግዛት ነፃ ያወጣናል ብለው ያምኑ ነበር። ክርስቶስ ግን እንደዚህ አልመጣም። ክርስቶስ የተወለደ ከከብት በረት ተወለደ። ከቤተ መንግስት ሲጠብቁት ከከብት በረት ተወለደ። ከቤተ መንግስት ሲጠብቁት ከከብቶች መካከል ተገኘ። ከንግስት ይወለዳል ሲሉ ከድሃይት መበለት ከአንዲት ድንግል ዘንድ ከእመቤታችን ከቅድስት ድንግል ማርያም ከንጽሕተ ንጹሐን ከእርሷ ዘንድ ተወለደ። በቤተ መንግስት በወርቅ በካባ በላንቃ ያድጋል ብለው ሲጠብቁት ከአባቱ ጋር እንጨት እየቀረጸ ጠረጴዛ እየሰራ አደገ። ትላልቅ መኳንንት ያስከትላል ብለው ሲጠብቁት እንደው ሲናገሩ ራሱ እንደው ብዙም ደስ የማያሰኙ የኢየሩሳሌም የባለ ሀገር ክፍሎች ገሊላ ከገሊላ መንደር የመጡ እንደው በዓይነ ሕሊናችን እናስበው፣ ተመልከቱ። ወንዝ አጠገብ ያሉ አሳ የሚያጠምዱ አንዳንዶቹ እንዘ ያስተሰንዩ መርበብቶሙ መሳግራቸውን እያጸዳዱ እያጸዳዱ፣ አንዳንዶቹ ደግሞ መረባቸው ተቀጥሎ እየቀጠሉ መረባቸው ተበጥሶ እየቀጠሉ፣ አንዳንዶቹ ደግሞ ቀረጥ እያስቀረጡ፣ አንዳንዶቹ ደግሞ ግብርና እየሰሩ ከተናቀው ክፍል ሰበሰባቸው። እነርሱ ግን ሲሉ የነበሩት አይሁድ መሲሁ ሲመጣ ከነገስታት ከመኳንንት ጋር ይመጣል ብሎ ነበር። ይሄም አልሆነም፣ በዚህም ቀረባቸው። መሲሁ እኛ ነፃ ያወጣናል ሲሉ እሱ ተሰቀለና ከነፍስ ግዞት ነፃ ወጣ። እነሱ ስጋዊውን ነበር የሚያስቡት። አሁን የ1000 ዓመት መንግስት የነፍስ ጉዳይ አይደለም፣ ስለ ስጋ ጉዳይ አይደለ? ስለ ስጋ ጉዳይ አብረን እንነግሳለን፣ አብረን እንከርማለን፣ ደስታ እናደርጋለን። ከዛ ክርስቶስ ይመጣል። ለዚህ ነው ክርስቶስን አንድም ያልተቀበሉበት ምክንያት ክርስቶስ ሲመጣ 1000 ዓመት ይገዛል። ከዚህ ኋላ ነው መሲሁ ይመጣው፣ እኛን ነፃ ያወጣናል፣ ያኛው ነው የእኛ መሲህ ብለው ያስቡ የነበሩት እና ይሄ ነው እንግዲህ Day of ሐሺም መሰለኝ የሚሏት የመጨረሻዋ ቀን የሚሏትን ይችን ሺህ ዘመን ማለት ነው። ይህንን እንደዚያ ብለው ይጠሯታል። ዛሬም ድረስ አለመዋሸት እኮ ይህን የሺህ ዓመት ዘመን እየቆጠሩ እኮ አሁን በ2012 ብዙ ፊልሞች ተሰርተው ነበር አይደለ? ክርስቶስ ይመጣል ተብሎ ብዙ እንግሊዝኛ ፊልሞች ሁሉ ሰርተው ነበር።
የዓለም ፍጻሜ ይሆናል እየተባለ
ተብሎ ወደ ተራራ የሮጡ ሰዎች ነበሩ። እንደውም አንድ ፕሮፌሰር ይሄንን ብሎ በመናገሩ ንብረታቸውን አሽጦ ነጭ ነጭ ልብሳቸውን አልብሶ ከተራራ ላይ ቢጠብቁ ወይ ምንም ምንም ልዩነት ይወጣ ቀራልና እንደዚህ ብሎ ያስባሉ። ዛሬ ድረስ ሀሳባቸው በቃ ከክርስቶስ ጋር አብረን እንነግሳለን፣ ይሄን ምድራዊን ገንዘብ ጥላችሁ ትውጡ። ይሄን ሀሳብ አለ ከአይሁዳውያን የገባ ነው። ምሳሐ ደብረ ጽዮን በኢትዮጵያ አታይ ምን ይመስላል ነው? ምሳሐ ደብረ ጽዮን እንግዲህ አባ ጊዮርጊስ መንግስተ ደብረ ጽዮን ምሳሐ ደብረ ጽዮን ብሎ ይጠራታል። ታላቁ ንጉሥ አፄ ዘርዓ ያዕቆብ ደግሞ ያው ቅድስናው አከራካሪ ስለሆነ ቤተክርስቲያን ነው ማለት ነው። መንግስተ ቅዱሳን ወይም መርዓ ቅዱሳን ብሎ የቅዱሳን ሰርግ የቅዱሳን መንግስት ብሎ ይጠራታል ማለት ነው። እነዚህ እንግዲህ በድርሰቶቻቸው ሁሉ እየተናገሩ እየመሰከሩ በድርሰቶቻቸው ሁሉ አስገብተው መናገራቸውን እናያለን። ምሳሐ ደብረ ጽዮን በተለይ ደግሞ አባ ጊዮርጊስ ዘጋስጫ በዚህ በመጽሐፈ ሳሳት በሚባለው ላይ ኢየሱስ ክርስቶስ ዘአጽልቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ አዘቅተ ወይን ስጋሁ ወቁርባነ አምልኮ አዘቅተ ወይን ገቦሁ ወቁርባነ አምልኮ ስጋሁ ካለ በኋላ እንዲህ ይላል። ያባነ ቤተ መራሁ ውስተ ደብተራሁ ካለ በኋላ አመ ይትጋብኡ ለምሳህ ስርገዋን ሐራሁ እና የደብር ይሄ የምሳሐ ደብረ ጽዮንን ነገር ያስገባበታል ከድርሰቱ ላይ ወደ ሙሽራው ቤት እኛንም ያገባል። እርግጥ ሰጥቶ ለመተርጎም ለማቴዎስ ወንጌል ምዕራፍ 25 ሰጥቶ መተርጎም አያቅትም። ግን ሀሳቡ ይህንን ይመስላል። አመ ይትጋብኡ ለምሳህ ለምሳ የተዘጋጁ የተባሉ እነሱ ከእነሱ ጋር ያገባል ይላል። ከዚህ ከመንግስተ ደብረ ጽዮን ምሳሐ ደብረ ጽዮን ማለት ነው። ከእልፍኙ ያገባል እያለ ይናገራል። ከዚህ ከመስተብቁም ላይ እያነሳሳ ይናገራል ማለት ነው። ቅዱስ አባ ጊዮርጊስ ዘጋስጫ ምሳሐ ደብረ ጽዮን ላይ ሰፊ እይታ ካላቸው ከኢትዮጵያ ሊቃውንት መካከል አንደኛውና ቀዳሚ ስፍራ የሚይዘው ነው ማለት ነው። እና ሺህ ዘመን የምናየው ምሳሐ ደብረ ጽዮን ክርስቶስ መጥቶ ዳግም 1000 ዘመን ከኛ ጋር ኑሮ ኋላ ደግሞ ለሶስተኛ ጊዜ ምጽአቱ የሚደረግ አይደለም። ይህንን እንደውም ጥቅስ አንዲቱ ስትፈጭ አንዲቱን ነጥቆ ይወስዳል፣ አንዲቱ ከዛ ውስጥ ትቀራለች፣ አንዱ ሲያርስ አንዱ ይወስዳል፣ አንዱ ይቀራል የሚለውን ትርጓሜ እነሆ ለምሳሌ ደብረ ጽዮን የተመረጡት ይሰበስባሉ የሚለውን ነው አባ ጊዮርጊስ ዘጋስጫ አመ ይትጋብኡ ለምሳሕ ስርግዋን የተመረጡ ለሰርጉ የበቁ ያማሩ ብሎ የሚናገራቸው እና እነሆ ይሄ ሺህ ዓመት በቤተ ክርስቲያን ላይ በተለይ ደግሞ የምጽአትን ነገር በጥቅሉ ገደል የሚከት ትምህርት ነው። ለምን ቤተክርስቲያናችን ክርስቶስ ዳግም ይመጣል ብላ ነው እንጂ የምታስተምረው ለሶስተኛ ጊዜ ይመጣል ብላ አታስተምርም። መጀመሪያ በትስብእት፣ ከዛ ሺህ ዓመት ከመንገዝ፣ ከዛ በኋላ ደግሞ ለሶስተኛ ጊዜ በምጽአት በክበበ ትስብእት ይመጣል፣ በግርማ መለኮት ይመጣል ብላ አታስተምርም። የምታስተምረው ክርስቶስ መጀመሪያ በክበበ ትስብእት መጥቷል። ከእመቤታችን በአጭር ቁመት በጠባብ ደረት ተወስኖ መጥቶ ዓለምን አድኖ ሂዷል። በደሙ ፈሳሽነት የእኛን ኃጢአት አስወግዶ እነሆ ስጋውን በልተን ደሙን ጠጥተን እንቀደስ ዘንድ አድርጎ ሐዋርያትን አስተማርቶ ወንጌልን አስተምሮ ሂዷል። ኋላ ዳግም ይመጣል። አሁን ለተሰሎንቄ ሰዎች ቅዱስ ጳውሎስ ጽፎላቸዋል እና ተሰሎንቄ ሰዎች ይገርማቸዋል። በዚህ አብዳን ሆነው ነበር፣ ሰነፎች ሆነው ነበር። ክርስቶስ ዳግም ይመጣል፣ አሁን ሊመጣ ነው፣ ጊዜው አልቋል እያሉ ስራ መስራቱን አቁመው ነበር እና ሞትን በጣም ይፈሩት ነበር። ስለዚህ ተስፋ እንደሌለው ሰው እያለ ቅዱስ ጳውሎስ የሚመክራቸው ለዚህ ነው። ሰው ሲሞት በጣም አብዝተው ያለቅሱ ነበር፣ አብዝተው ያለቅሱ ነበር። ለምንድን? ክርስቶስ ሲመጣ አብሮት ሳይሆን ለምሳሌ ደብረ ጽዮን አብሮት ከእሱ ጋር ሳይሰበሰብ ትንሣኤ ሙታን እንደሌለው አድርገው ነበር የሚያስቡት። ለዚያ ነው ቅዱስ ጳውሎስ የሚመክራቸው። በቀደመው መልእክቱ ሲጽፍላቸው በትምህርቱ ሲያስተምራቸው የነበሩትን እነርሱ በሌላ አረዳድ ተረዱት። ሁለተኛ ደግሞ ቢጽ ሐሳውያን እየመጡ ከመካከላቸው ክርስቶስ እንደሚመጣ እነሆ አረፍኩኝ፣ ክርስቶስ ሲመጣ ነው በዚህ ቀን ነው እያሉ አሁን እንደሚረብሹን ማለት ነው።
አሁን እንደሚረብሹን እንግዲህ አሁን መቼስ ማሸት የኢትዮጵያ ቤተክርስቲያን አንድ ዕዳ ከገባችበት ነገር ምዕመናን ይሄ ሁለቱ ነገር ነው። የ666 66 የሚለው ቁጥርና ነው ሊመጣ ነው፣ ፍጻሜው ደርሷል። እኔ ራእየ ዮሐንስ የሚባል አንድ ትልቅ የቴሌግራም ቻናል እና በአጋጣሚ አይቼው ነበር እና ያው ሰው add ይደረግ የለ ቴሌግራም አንደኛው እንትኑ ራስ private ካልሆነ እና በአንድ add እንዳደረገኝ አላውቅም በጊዜው። እና ብዙ ጊዜ ስገባ ብዙ ሰዎች አይቻለሁ። ማን ነው እንደዛ ወደዛ እና ኋላ ነገሩን ስናውቀው ራሳችን leave አድርገን ወጣና ትዝ ይለኛል አየር ጤና ኪዳነ ምሕረት ቤተክርስቲያን ለመሰባሰብ ሞክረው ነበር እና ደብሩ የወንጌል ደብር ነው። እኛ የተማርንበት
ልክ ነህ። ሰፈሬ ነው እኔም።
ሰፈር ታውቀዋለህ። እና ወንጌል ያለበት ነው። የኛ እነ የኔታ ሳሙኤል የሐዲስ ኪዳን መምህር ትልቅ መምህር አሉ። እነ የኔታ ለዓለም እኛ ያስተማሩን የቅኔ መምህር እና ይህንን በስፋት አይተው በትኩረት በማየት ከቦታው ላይ ከመሰብሰባቸው እሺ የሚሉትን የሚመለሱትን አስተምረው መክረው ጉባኤ ሰርተው አስተምረው መልሰዋል። ራእየ ዮሐንስ ቅድም እንዳለው በቁሙ የሚተረጎም ስላልሆነ በቁሙ የሚተረጎም ስላልሆነ ምሳሌያዊ እይታ ስላለው ማለት ነው።
ልክ ነው።
እና ይህንን 1000 ዓመት የምንለው ወደ ነገራችን ስንመለስ ይሄ በመሰባሰብ ልንነጠቅ ነው። አንዳንድ ገዳማት ላይ እህል አጠራቅሙ። አሁን ይሄ ዛሬም ድረስ ይገርማቸዋል ይሰራል። ግን እግዚአብሔር የተመሰገነ ይሁን። መቼም እግዚአብሔር የዓለምን ሞኝ ነገር የተጠቀመ ሰዎችን ማዳን የተለመደ ነው እና ይገርማቸዋል ገዳማት ላይ ልንሞት ነው እዛ ነው የምንሰበሰብ ብለው እህል አጠራቅመው የነበሩ ሰዎች ለገዳሙና ለተማሪዎቹ ጥሩ ምሳ እንዳደረጉላቸው ሰምተናል። እና 1000 ዘመን ማለት ይሄ ሶስተኛ ጊዜ ክርስቶስ ሁለተኛ ጊዜ ዳግም መጥቶ ከ1000 ዓመት ከዛ ሶስተኛ ጊዜ የሚመጣበት እይታ አይደለም በቅድስት ቤተክርስቲያን ማለት ነው። 1000 ዘመን ታዲያ ማለት ምን ማለት ነው የሚለውን 1000 ዘመን የምንለው ዘመነ ስጋዌ ነው። ይህንን ዘመን ዘመነ ስጋዌ ከክርስቶስ ጋር አብረን
እሱን ከማብራራቱ በፊት ለተመልካቾች ግልጽ ላርግና ምሳ ደብረ ጽዮን ሲባል ውድ ተመልካቾቻችን ክርስቶስ ከምጽአቱ በፊት ምድር ላይ መጥቶ 1000 ዓመት ከመረጣቸው ሰዎች ጋር ይኖራል በደስታ በተድላ የሚል እሳቤ ነው። ይሄ ሀሳብ ከቤተ ክርስቲያን አንጻር እንዴት ይታያል የሚለውን እሱን እየተረጎሙልን ያሉት ማለት ነው። ቀጥሉ።
ጥሩ። እና ምሳሐ ደብረ ጽዮን እንግዲህ እንደዚህ አሁን ከዚህ ቀደም እንዳስረዳሁት ያይደለም አብሮ 1000 ዓመት ከራርሞ ኋላ ሶስተኛ ጊዜ ደግሞ ሲመጣ በቀኝ ቀኝ ቀኝ የሚያዝበት ተነጣጥቆ እንደው ጥቂት ሰብሰብ ብሎ አብሮ 1000 ዓመት ደስታ ሲያደርጉ ቆይቶ ኋላ ደግሞ ለዘላለማዊ ደስታችን ከምጽአት ዋናው ለክርስቲያኖች ምንድን ነው? ሊቃውንት እኮ ሲተረጉሙ ማቴዎስ 25ን የክርስቶስን ነገረ ምጽአቱን እሱ የተናገረውን ሲተረጉሙ እነሆ ለዋጋ ይመጣል፣ ለኃጥአን ፍዳቸውን ለጻድቃን ዋጋቸውን ይሰጥ ዘንድ ይመጣል። ምናምን የኃጢአት ደሞዟ ምንድን ነው? ሞት አይደል? የሞት ሞትን የሞቱ ዘንድ ወደዛ ያስወግዳቸዋል። እነዚያን ትል ወደማያንቀላፋበት እሳት ወደማይጠፋበት ይጥላቸዋል ማለት ተድላ ደስታ ከሌለበት ቦታ ማለት ነው አይደለ? ስለዚህ ክርስቲያኖች ዳግም ምጽአታችንን የምንጠብቀው እየሰራን ወደ መንግስተ ሰማያት ለመግባት የምንታገለው ለዚህ ነው አለ ሀለወነ ንባእ በብዙ ጻማ ውስተ መንግስተ ሰማያት የሚሉት ሐዋርያትም ለዚህ ነው። በብዙ ጻር በብዙ ድካም ወደ መንግስተ ሰማያት እንገባ ዘንድ ምን አለን የሚሉት ለዚህ ነው ማለት ነው። ስለዚህ ምሳሐ ደብረ ጽዮን ዘመነ ስጋዌ ነው። ይሄ ዘመን ከክርስቶስ ጋር አብረን የምንኖርበት የክርስቶስን ስጋውን እየበላን ደሙን እየጠጣን የምንኖርበት ነው። ለዚህ እኮ ነው ብፁዓን ንሕነ ዘአፈድፈድነ ጸጋሁ ካለ በኋላ ቅድም አብርሃም ተመነየ ተፈሥሐ ወተነበየ ምስጢረ ሞትከ አመ በበግዕ ርእየ ካለ በኋላ ሊቁ እኛ ብፁዓን ይላል ከተናገረ በኋላ ለምን እንደሱ በምሳሌ አይደለም ያየ ነው ይላል። ንሠውዐከ ለለዕለቱ ወንጠብሐከ ዝየ ይላል። ዕለት ዕለት ስጋህን እንቆርሳለን አለ፣ ደምህን እናፈሳለን በቤተ መቅደሱ በመስዋዕቱ ላይ በቤተ መቅደሱ በመሰዊያው ላይ። ከዛ በኋላ ወበደምከ ነሐጽብ ጌጋየ፣ በደምህ አማካኝነት ኃጢአታችንን እናጥብልናል። ቅዱስ ጳውሎስ የተናገረውን ተረጎሙ ደራሲው። በደሙ ፈሳሽነት ምን ከኃጢአታችን ያነጻል አለ ቅዱስ ጳውሎስ። ስለዚህ እንዲህ አድርገን ዛሬ 1000 ዘመን የምንለው ይህን ዘመነ ስጋዌ አብረን ከእርሱ ጋር የምንኖርበት፣ የእርሱን ስጋ በልተን የእርሱን ደም ጠጥተን ከእርሱ ጋር ተዋህደን እርሱን መስለን ወደ እርሱ ክብር ለመጠራት ጻድቃን እርሱን ለመምሰል ነው የሚተጉት አይደል? እዚያ ነው ቅዱስ ጳውሎስ እኮ ይህን ሲተረጉም ምን አለ ሲናገር፣ ቅዱስ ጴጥሮስ ይቅርታ ሲናገር ምን አለ? እኔ አለ እርሱን እንደምመስል ምን አለ? እናንተ ማንን ምሰሉ አለ? እኔን ምሰሉ አለ። እሱን መምሰል ማለት ማንን መምሰል ማለት ነው? ክርስቶስን መምሰል አይደል? እሱ ማንን ይመስላል?
ክርስቶስ።
እሱ ክርስቶስን ይመስላል አይደል? ክርስቶስን ስለሚመስል እነርሱ ደግሞ ቅዱስ ጴጥሮስን ሲመስሉ ማንን መሰሉ?
ክርስቶስን መሰሉ።
ይመስላሉ ማለት ነው። ስለዚህ ክርስቶስን መምሰል ነው ዘመነ ስጋዌ። ይሄንን ምሳሐ ደብረ ጽዮን የምንለው ማለት ነው። ክርስቶስ ጋር አብሮ ምሳሐ ደብረ ስሙ ራሱ ምሳሐ ደብረ ጽዮን አለ። ፋሲካ ምሳ እኮ ነው። ጠቅላላ የደብረ ጽዮን ምሳ ብለን ተረጉሞ እንችላለን አይደል? በምሳ ላይ ምን አለ? የሚበላ፣ የሚጠጣ ዋናው ይሄ ነው አይደል?
ምግብ፣ መጠጥ፣
እገሌ የምሳ ግብዣ አደረገ ይላል አይደል? እገሌ የምሳ ግብዣ አደረገ ማለት ምን ማለት ነው? ለወዳጆቹ ጠርቶ የሚበላውን የሚጠጣውን አቀረበላቸው ማለት ነው።
ልክ ነው።
እንደው ዝም ብለን ከቃሉ context ስንነሳ ራሱ ክርስቶስ ስጋውን ደሙን ነው የሰጠን እንበላው እንጠጣው ዘንድ አይደለ? ይሄን ነው ያስተማረ እሱ ራሱ በቃሉ ያስተማረን ይሄን ነው። የኛ በልተነው ጠጥተነው እንረካበት እንድንበት ዘንድ የማያዳግም ጽዋዕከኒ ጽኑዕ ወያረዊ ያለው ቅዱስ ዮሐንስ፣ ይቅርታ፣ ቅዱስ ዳዊት የማያዳግም መጠጥ ይለዋል። ክርስቶስ ስጋና ደም የማያዳግም የሐኪም መድኃኒት ጠዋት ውሰድ፣ ደግሞ ከሰዓት ደግሞ ውሰድ፣ ደግሞ ማታ ውሰድ፣ ካልተሻለ ተመልሰና ይላል።
ልክ ነው።
ክርስቶስ ግን እንደዚህ አይደለም። አንድ ጊዜ ሲሰጥ አንድ ጊዜ ድኖ ይነሳል። ቅድም ስለ መጻጉዕ ስንነሳ ተንሥእ ወንሣእ ዐራተከ ወሑር አለ።
ልክ ነው።
ተነስተህ አልጋህን ተሸክመህ ተመላለስ። ወዲያውኑ ያ ልል ሰውነት፣ ያ 38 ዓመት ተኝቶ የነበረው ሰውነት በቃሉ ብድግ አለና እንደውም መምህር ኤስድሮስ ምን ይላሉ? ድንጋዩ የድንጋይ አልጋው የድንጋይ አልጋ ነበረ ይላሉ። ሰውነቱ መጽናቱን ሲያጠይቁ የተሸከመው አልጋ የድንጋይ አልጋ ነበረ ይላሉ። እና የክርስቶስ ምሳሐ ደብረ ጽዮን ነው። ይህም ዘመነ ስጋዌ ነው። ደግሞ የምናየው ሰው አሁን 1000 ዘመን የሚለው ስንት ዘመን ነው የሚለው?
1000 ዘመን።
1000 ዘመን ቁጥር አይገልጽም ለማለት 1000 ዘመን 100 ቁጥር 100፣ 200፣ 300፣ 400 ነው። ስለ 100 መናገር ከፈለግን 1000 ዘመንም ከሆነ 1000፣ 2000፣ 3000 ነው የምናገር። 1000 ዘመን ማለት ዘላለምን ሊቃውንቱ ይጠቅሳሉ። ለዚህም እንደ ወደ መጽሐፉ ሳንገባ ለንጉስ ይባላል ሕያው ነጋሲ ይባላል። ንጉስ ሆይ 1000 ዓመት ንገስ ይባላል። ምን ማለት ነው? 1000 ዓመት ረጅም ዘመን።
ረጅም ዘመን ነው።
ወያኑኅ መዋዕሊከ ይላል። ይህን ስተረጉም 1000 ዓመት ያንግስህ ብሎ ይተረጉማል። ምን ማለት ነው? ዘላለም ነግሰህ ኑር ማለት ነው። እስከ እድሜ ፍጻሜ ሊሆን ይችላል። ለሰው የእድሜ ፍጻሜው ነው አይደለ?
ልክ ነው።
ዘላለም እኮ የምንለው እኮ እንግዲህ የመጨረሻው ህቅ ብሎ እስከሚሞትበት ድረስ ያለችው ነፍሱ ነች። ኋላ በነፍሱ የሚቀጣውን ይቀጣል፣ የሚያገኘውን ያገኛል። ስለዚህ ይህን 1000 ዘመን የምንለው ዘላለማዊነትን ክርስቶስ ጋር አብረን መሆናችን ያሳያል። ለዚያኛውም ሰጥተን እንተረጉማለን ማለት ነው። ክርስቶስ ጋር አብረን ክርስቶስ መጥቶ በከመ ትስብእት በግርማ መለኮት መጥቶ ከሰማየ ሰማያት ወርዶ በድንግል ማርያም ስጋ በለበሰው ስጋ ተገልጾ እነሆ ጻድቃንን በቀኙ ኃጥአንን በግራው አቁሞ እነሆ ጻድቃንን ኑ አባቴ ብሩካን ብሎ የሚወስዳቸውን ለዚህም ሰጥተው የሚተረጉሙ አሉ ማለት ነው። ሆኖም ቀረም 1000 ዘመን ዘላለማዊነትን ዘመነ ስጋዌን ነው እንጂ የሚገልጸው 1000 ዘመን አብሮ በላልቶ ጠጣቶ እንዲያ የመጥፋትና የምድራዊ መንግስት የማቋቋም አይደለም። እንደዚህ አይነት ደካማ ሀሳብ በቤተክርስቲያን አይነገርም።
ልክ ነው። በጣም ጥሩ አድርገውን ያብራሩልን። ከዚህ አንጻር አሁን አባ ጊዮርጊስ ዘጋስጫ የዚህ ነገር ምሳ ደብረ ጽዮን በምድር 1000 ዘመን ይደረጋል ከሚሉት አባቶች አንዱ ነው። መጽሐፈ ምስጢርም ላይ ለቢቱ በጻፈው አንቀጽ ላይ ክርስቶስ ለፍርድ ሲመጣ አብ አብሮ አይመጣም ብሎ ቢቱ በተናገረ ጊዜ ይህንን ሲመልስ ከታች አድርጎ ይህንን ሀሳብ ያነሳል። ብቻ ግን ዲያቆን አቤል ካሳሁን ነገረ አበው በሚል መጽሐፉ ላይ አንድ የሚናገረው ነገር አለ። ምን ይላል? እኛ ነገረ አበውን እንጂ ነገረ አብን አንቀበልም። ወይም ደግሞ ቤተ ክርስቲያን አንድ ቅዱስ በሆነች ነገር ቢስት ፍጹም ላለመሆኑ ማሳያ እንጂ ያ ቅዱስ ቅዱስ አይደለም ለማለት አትጠቀምበትም። ሁለተኛ ቤተ ክርስቲያን ተስማምታ ይህን ነገር ታስተምራለች ማለት ያ ቅዱስ በዛ ነገር ላይ የተለየ ምልከታ ወይም ደግሞ speculation ካለው ያ የቅዱሱ ምልከታ ተብሎ ይወሰዳል የሚል ነገር አለና ያው ተመልካቾቻችን አባ ጊዮርጊስ ዘጋስጫ እንደዚህ አይነት ሀሳብ አለው፣ ቤተ ክርስቲያን ደግሞ እንደዚህ አይነት ሀሳብ አላት የሚል ነገር ሲነሳ አይ አባ ጊዮርጊስ ዘጋስጫማ ስቷል፣ በቃ እንደዚህ አይነት ሀሳብ እንዳይፈጠር አጥርቶ ለመሄድ ብዬ ነው።
እውነት ነው። አሁን ቅዱሳን ይሄ patropology የምንለው አንደኛው ነገር አበውን ስናይ አሁን ፍጹማን አሁን አንዳንድ ጊዜ ይሄ ባህሪያችን ይመስለኛል። አንድ ሰውን ስንወድም ስንጠላም ይገርማችኋል፣ ፍጹም አድርገን ፍጹም አድርገን። ለዚያ እኮ ነው አሁን ከቤተ ክርስቲያን ይገርማችኋል፣ አንድ ሰው ከሃይማኖት ክዶ ሲወጣ ብዙ ተከታይ አፍርቶ ተከትሎ ይወጣል።
ልክ ነው።
ለምን መስላችሁ? ትምህርቱን አይደለም እሱን ነው የሚሰው።
እርሱ ነው።
እንዴ እኔ ካጠፋው፣ እኔ አሁን በዚህ ቃለ መጠይቅ እንደው እግዚአብሔር እስካሁን ያጠፋ አይመስለኝም። ካጠፋው ግን እኔ ነኝ መወቀስ ያለብኝ።
ልክ ነው።
እኔ ነኝ መወቀስ ያለብኝ። ከዛ በኋላ በሚዲያ አይደለ ቀርቤ ተሳሳትኩኝ፣ በሚዲያ ቀርቤ ደግሞ ስህተቴን አርማለሁ። ሰው ነኝ፣ ፍጹም አይደለሁም። ሰው ነኝ፣ ፍጹም አይደለሁም። ኃጢአትን እሰራለሁኝ፣ ልወድቅ እችላለሁ። ወደ ቅዱሳኑ ደግሞ እንደግ ወደ ቅዱሳኑ ደግሞ አሁን ያልተተረጎሙ ወደ ኢትዮጵያ ያልመጡ ብዙ የትርጓሜ ስራዎች አሉ።
ልክ ነው።
አሁን እነዚያ ስራዎች ላይ ይገርማችኋል ማለት ነው ከአንዳንድ መሰረታዊ የምንላቸው ትምህርቶች የተቀበልናቸው ትምህርቶች አንዳንዶቹን ሊያፋልሱ ይችላል። ይህንን ግን አባቶቻችን ያዩበት መንገድ አለ። ስለዚህ እውነት ከተስማማ ከመጽሐፉ ጋር አንድ ከሆነ በመጽሐፍ ቅዱስ ሚዛንነት መዝነን እንቀበላለን። ለዚህ ነው የቤተ ክርስቲያን ሚዛን አሁንም ሁልጊዜ ቤተ ክርስቲያን ትናገራለች። የቤተ ክርስቲያን ሚዛን ገድላት፣ የቤተ ክርስቲያን ሚዛን ድርሳናት፣ የቤተ ክርስቲያን ሚዛን የተለያዩ አይደሉም። የቤተ ክርስቲያን ሚዛኗ መጽሐፍ ቅዱስ።
ልክ ነው።
መጽሐፍ ቅዱስ በመጽሐፍ ቅዱስ ሚዛንነት ነው የምትቀበለው። ይሄ ነገር ክርስቶስ ካስተማረው፣ ሐዋርያት ከሰበኩት፣ ነቢያት ከተናገሩት ቃል አንድ ነው ወይ ካለች በኋላ ነው። ልጅ የሚመስለው ማን ነው? አባቱን አይደለ? አዋልድ ተብሎ መሰየማቸው ምናቸውን ነው?
አባታቸው።
አባታቸው መጽሐፍ ቅዱስ ይመስላሉ፣ መስለው ስለሚወጡ ነው። ስለዚህ መጽሐፍቶቻችን መጽሐፍ ቅዱስን ካልመሰሉ የምንፍቅና ነገር ካለባቸው እንሰርዘዋለን፣ እናወጣዋለን፣ ምንፍቅናውን እንጠለዋለን። አሁን እኮ ይገርማችኋል፣ ሰው ሲያጠፋ ትምህርቱን ሳይሆን ሰውየውን ናይ ስለምንበረታታ እኮ ነው።
ልክ ነው።
ይገርማችኋል፣ ንስጥሮስ በበደለ ጊዜ ቅዱስ ቄርሎስ ትምህርቱን ካረመ በኋላ ላይ ላይ ግብፅ እየሄደ ይጠይቀው ነበር። እባክህ ተመለስ፣ እባክህ ተመለስ። እመቤታችንም በድንግልና ወልዳዋለች፣ ወልደ ማርያም እሱንም ወልደ ማርያም በል፣ ወልዳ ወልደ ማርያም በል፣ እሷንም
ወላዲተ አምላክ
ወላዲተ አምላክ በላት። ጠይቆ ነው። እምቢ እምቢ ብል ኋላ ነው ሶስት አራት ጊዜ ጠይቆት እምቢ ብል ቃለ ግዝቱን አደረገበት። እግዚአብሔር በእውነት የቅዱስን ቃል ሰማ፣ አዳመጠ ማለት ነው። እና አንዳንድ ጊዜ ትምህርቶቻችን በተለይ ደግሞ እንደው ፍጹማን አድርገን ማየት የለብንም።
ልክ ነው።
ትምህርቶቻችንም የሚያውኩ ነገሮች ካሉ በመጽሐፍ ቅዱስ ነው የምንለካው። ይሄ ነገር ከመጽሐፍ ቅዱስ አንጻር እንዴት ነው? መጽሐፍ ቅዱስ ይሄን ይመስላል ወይ? አሁን በየቦታው እንኳን አሁን መጽሐፈ ምስጢርስ ያው ከላይ ጀምሮ የመጣ ነው። ሌሎች መጽሐፍትም እንደዚህ ናቸው። እንደው በዚሁ ግን ጥቅል ሀሳብ ለመስጠት ያክል ብዙ የሚያውኩን ነገሮች እየተፈጠሩ በተለይ ብዙ በመጽሐፍት ነው ብዙ ሁከቶች የተነሱ ያሉትና መጽሐፍቶቻችንን የምንመዝናቸው ከሆነ ራሳችን ካልሆነ ከመምህሮቻችን ዘንድ ከመጽሐፍት መምህራን ዘንድ ሂዶ ይሄ ነገር እንዴት ነው፣ ይሄ ነገር ምን ማለት ነው፣ ትርጓሜውስ ምን ይመስላል፣ ቅድም እንዳየ ነው ማለት ነው። አሁን ቅድም ራእየ ዮሐንስ የአውሬውን ነገር ስናነሳ የሆነ በጣም ወደ ሰባት አንገት ያለው 10 ቀንድ ያለው በ10ሩ ቀንዶች ላይ አንዳንድ ዘውድ የተደፋለት ከጭንቅላቱ ላይ ስድስት ስድስት ተብሎ የተጻፈለት የሆነ ልዩ ግሩም ፍጡር እግሩ ድብ የመሰለ ምናምን ምናምን ነው አይደል? ይሄ ግን በትርጓሜ ይሄ ማለት ነው።
ካልተማሩት ጭንቅ ነው ይሄ።
ካልተማሩ ጭንቅ ነው፣ ይጨንቃል። ለዚያ እኮ ነው ስዕሉ ሁላ ሲሳል እንደዚያ ተደርጎ የሚሳለው።
ልክ ነው።
መጽሐፍቶቻችንን በመጽሐፍ ቅዱስ ሚዛንነት ለክተን ሰፍረን ማወቅ አለብን።
መልካም። እሺ፣ የመጨረሻ ሀሳብ ማረጋት ያው በቅዱስ ዮሐንስ ሀሳብ ልዝጋ ብዬ ነው ስለ እሱ መጽሐፍ ስላነሳን። እንግዲህ የዮሐንስ ራእይ ምዕራፍ 19 ቁጥር 10 እንዲህ በማለት ይናገራል። ልሰግድለትም በእግሩ ፊት ተደፋው ይላል ቅዱስ ዮሐንስ አቡቀለምሲስ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ክርስቶስ ምስክር ካላቸው ከወንድሞችም ጋር አብሬ ባሪያ ነኝ፣ ለእግዚአብሔርም ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና አለኝ በማለት ይናገራል። ቅዱስ ዮሐንስ ወንጌላዊ መልአኩ ለቅዱስ ዮሐንስ ወንጌላዊ እንዳትሰግድልኝ ያለው ለምንድን ነው?
ጥሩ። አሁን ቅድም እንዳነሳ ነው የአብን አምላክ የወልድን አምላክነት የሚከራከሩ ሰዎች ዮሐንስ 5ን ብቻችሁን ቁንጽል አድርገው እንደሚጠቅሱ አሁንም ለመላእክት ስግደት አያስፈልግም የሚሉ ሰዎች ቁርጥ አድርገው የሚያመጧት ይችን ይኸው ዮሐንስ ራሱ አትስገድልኝ ብሏል፣ መልአኩ ብሎታል። መልአኩ እንዲህ ያለበት ምክንያት ቅዱስ ዮሐንስ ለትሕትናው ሰገደ።
ልክ ነው።
መልአኩም እነሆ ቅዱስ ዮሐንስን ክብር ያውቃልና አትስገድልኝ ማለቱ ነው። እነሆ ራእዩን ሳይጨርሱ መጽሐፉን ስለሚዘጉት ነው እንጂ ልክ ከ22ኛው ምዕራፍ ላይ ሲደርሱ ይሄን የመሰለ ቃል አለ ራሱ ወድቄ ሰገድኩለት ይላል። እንዴ ቅዱስ ዮሐንስ ወንጌላዊ ላለሟሸት በቅዱስ ዮሐንስ ወንጌላዊ አተያይ፣ በቅዱስ ዮሐንስ ወንጌላዊ አጻጻፍ፣ በቅዱስ ዮሐንስ ወንጌላዊ የራእዩ ማየት ምጥቀቱ ደረጃ አንድ ጊዜ ነግሮት መልአኩ አትስገድልኝ እኔ እንደዚህ አይደለሁም ካለ በኋላ እንደው እነሱ እንደሚያወሩት እንኳን ቢሆን በ22ኛው ምዕራፍ ላይ ሲደርስ ድጋሚ አይሰግድለትም ነበር። ድጋሚ አይሰግድለትም ነበር። የማይገባ ቢሆን ይሄ ቅዱስ ዮሐንስን ክብር ነው የሚያሳየው እና የመልአኩ ደግሞ ባሪያ ነኝ ማለቱን አዋሽት ለሐዋርያት ምን ያህል ክብር እንደተሰጣቸው እናያለን። ደግሞ አንዱ ከአንዱ እንደሚበልጥ ቅዱስ ዮሐንስ ደግሞ ክብር እንደምታውቁት ነገረ መለኮት የተገለጸለት ነው። ከእመቤታችን ከቅድስት ድንግል ማርያም ላይ አብሮ ለረጅም ዘመናት የኖረ ነው። ክርስቶስ በተሰቀለ ሰዓት ቀጥ ብሎ እያየ እስከ 70 ዘመኑ ድረስ ቁጥረ ገጽ ሆኖ የኖረ ነው ቅዱስ ዮሐንስ ወንጌላዊ። ለዚያ እኮ ነው ቀነውኒ ደዌ ወገሬ ወኆለቁ ኩሉ አዕጽምትየ ብሎ ቅዱስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረበትን ነገር እያሰበ ሲናገር ዮሐንስ በከየ ይላል ቅዱስ አባ ጊዮርጊስ ዘጋስጫ። አለቀሰ፣ አንጀቶቼ ሁሉ አረሩብኝ፣ ወነደ አማዑትየ እያለ መናገሩን በዚህ ከሰዓታቱ አንደኛው ዮሴፍ በጸጋ ከሚባለው ላይ የምናገኘው እና የቅዱስ ዮሐንስ ክብር እጅግ የራቀ የጠለቀ ነው። ጽሑፈቱ፣ ምስጢሩ፣ ትህትናው በቅዱስ ዮሐንስ ወንጌል ላይ ከወንጌሉ ላይ ስሙን አይጠቅስም። አንድ ጊዜ እንኳን አይጠቅስም። ራእይ ላይ ነው ስሙን የሚጠቅሰው ራሱ ራእይ ስለሆነ ማን እንደጻፈው ይረዳ ዘንድ ነው የጻፈው እና ቅዱስ ዮሐንስ ወንጌላዊ ትሁት አገልጋይ ነው። ለዚያ ነው ዝቅ ብሎ ለመልአኩ ያቀረበው እንጂ ለመላእክትማ እነሆ ስግደት እንደሚገባ እንኳን ለመላእክት ለዓለማች ለቅዱሳን ሰዎች ያው ቀርቶ እንደ ቤተክርስቲያናችን ለትልቅ ሰው ምን ያክል ክብር እንደሚሰጥ እናውቃለን።
ልክ ነው።
በተለይ እንደው አንስቻቸው አልጠቅምም የማህሌት አባወሮቻችን የአብነት መምህራን ለዚህ በጣም ትልቅ ክብር አላቸው። በእውነቱ በእድሜ የበለጠ ሰው በእውቀት ሊያቃለ ሰው ሲመጣ ዛሬም ድረስ እኛ ለተማሪዎቻችን ለእኛ ደግሞ የመምህሮቻችንን ጫማ ይዘን ሲወጡ ጫማ ተደርጎ ጉልበት ተስሞ ስለ አክብሮቱ እንጂ ሰውየውን እያመለክ ነው አይደለም። እንዲያማ እንዳይሆን ከመጽሐፍቶቻችን ለቅዱስ ጳውሎስ እና ለቅዱስ ሲላስ ያ ሰው እስር ቤቱ በተከፈተ ጊዜ መሰረቱ በተናወጠ ጊዜ የሐዋርያት ሥራ ምዕራፍ 16 ላይ እንደምናገኘው በራሱን በጦር በዚህ በያዘው ሰይፍ ሊገድል ሲል ተው እኛ ሁላችን ከዚህ አለን ብሎ ቅዱስ ጳውሎስ አረጋግቶታል። ኋላ ጌቶቼ እድን ዘንድ ምን አድርግ ብሎ ከእግራቸው ስር ተደፋ ይላል ለሐዋርያት። የዚህ ሰዓት ምን ብለውታል? በሌላ ጊዜ እነ ቅዱስ ጳውሎስና ቅዱስ ጢሞቴዎስ ወደ አንድ ከተማ በገቡ ጊዜ በከተማችን አማልክት ወደ ከተማችን ገቡ ብለው ሊሰውላቸው ሲፈልጉ ልብሳቸውን ቀደዱ ይላል። ለምን? የእነዚህ ሀሳብ እነ ቅዱስ ጳውሎስ አማልክት ይሄኛው ግን የጌታ አገልጋይ መሆናቸውን አውቆ ነው ዝቅ ያለው።
አማልክት ብለው
ስለዚህ የሚያደርገውን ነገር ነው የነገሩት እንጂ አትስገድልን ተነስ ቶሎ በል አላሉት። ለዳንኤል እነሆ መስገዱን እናያለን። ብልጣሶር፣ ለኤልያስ አብድዩ የተባለው ነቢይ አንደኛ ነገሥት ምዕራፍ 18 ላይ ለነቢዩ ኤልያስ መስገዱን እናያለን። እና የመላእክት ስግደት እንዳላቸው ለቅዱሳን አክብሮት ጸጋ ስግደት እንደሚያስፈልጋቸው እንደሚገባቸው በመስገዱ ደግሞ የሚጠቀሙት እነሱ ሳይሆኑ እኛ መሆናችንን እናገኛለን። ወደ ከተማው በገቡ ጊዜ ሎጥን መላእክቱን ባያቸው ጊዜ ተነስቶ በግንባሩ ተደፋ ይላል አይደል? መላእክቱን የሰገደው ተነስ አሉት። የማይገባ ነገር ቢያደርግ ኖሮ እነሆ ይናገሩት ነበር። ቅዱስ ዮሐንስ ለዚያ ለራእዩ ለገለጠለት መልአክ ዝቅ ባለ ጊዜ ግን ቅዱስ ዮሐንስ ያለበትን ክብር ያውቅ ነበርና መልአኩ ከልክሎታል። ድጋሚ ደግሞ ቅዱስ ዮሐንስ አድርጎታል። ትህትናው አባቶቻችን አሁን ሰው ጎንበስ ሲል ተነስ ይሉታል አይደል? ተነስ ይዘው ያስነሱታል። ኋላ ግን ድጋሚ ስናገኛቸው አሁንም ዝቅ ብለን አሁንም ይሄ አክብሮት ነው፣ ትህትና ነው፣ ትህትና ነው። ስለዚህ እንዲህ ባለ መልኩ ነው እንጂ እነሱ እንደሚያስቡት ካለማወቅ የተነሳ አይደለም። ይሄ ማለት ቅዱስ ዮሐንስን አላዋቂ እያሉ መሆናቸውን ሊገነዘቡት ይገባሉ ማለት ነው።
ልክ ነው። አንድ አባት እንደውም ስለ ቅዱስ ዮሐንስ ክብር ሲናገሩ ምን አሉ? ለመላእክት ወንጌል የሰበከላቸው እሱ ነው። መላእክት ከመንበሩ ፊት ቆመው ቅዱስ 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 እያሉ ያመሰግናሉ።
እርሱ ግን ከነሱ መጥቆ ረቆ ከስላሴ ዙፋን ሄዶ ቀዳሚው ቃል ውእቱ ብሎ ተናገረ እና በክብርም ይልቃል። ስለሚልቅ መልአኩ አትስገድልኝ ያለው ከዛ አንቀጽ ነው ብሎ ይናገራሉ።
እውነት ነው።
መልካም።
ቅዱስ ዮሐንስ ወንጌላዊ ክብር የሰው ልጅ አንደበት ሊናገረው የማይቻለው ጭምር ነው። ደራሲው ይናገር ይናገርና ኋላ ምን ተብሎ ምን ተዜኑ ብሎ ነው የሚጨርሰው። ምን ላለሁ ምን እናገራለሁ? የሚስጥር ማዕበል ነው። ምስጢር ፈለገ ምስጢር ነው። የሚስጥር ምንጭ ነው። ነገረ ስጋው ሲፈለግ የሚገኝበት ባህር ነው። ነገረ መለኮቱ ሲፈለግ የሚገኝበት ባህር ነው። ሚስጥረ ስላሴ የሚገኝበት ባህር ነው። ነገረ ማርያም መናገር የፈለገ ሰው ከቅዱስ ዮሐንስ ወንጌላዊ ወዴት ዞር ይላል? ብሕትናውን የፈለገ ሰው ቢኖር ከቅዱስ ዮሐንስ ወንጌላዊ አጠገብ ነው ያለው። የድንግልናው ያለው ከቅዱስ ዮሐንስ ወንጌላዊ አጠገብ ነው። ስለ ክርስቶስ ነገር መናገር ከፈለገ ከሐዋርያት አስቀድሞ ከሁሉ በፊት የተጠራ፣ እስከ መጨረሻው ድረስ አብሮ ያገለገለ፣ እስከ መስቀሉ ድረስ የነበረ፣ እያንዳንዱ ነገር በክትትል የጻፈ ወንጌላዊ ነው እና ስለ ቅዱስ ዮሐንስ እውነት ነው ማንም ምንም ቢል ገና እንዳልጀመረ ሆኖ ይቆጠራል ማለት ነው።
መልካም። መጋቢ ሐዲስ እዚህ ስቱዲዮም ድረስ መጥተው ለሰጡን ጥልቅ ማብራሪያ እግዚአብሔር አምላክ ይስጥልን፣ ከልብ አመሰግናለሁ። እንግዲህ ውድ ተመልካቾቻችን ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሳምንት በሌላ እንግዳ በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ቸር ይግጠመን።